እና ወደ ሳውዲ መጥቼ እናቴ ሙስሊም ናት፣ በነገራችን ላይ ሙስሊም ነበረች በሰዓቱ ማለት ነው። እዚህ እያለች ሙስሊም ነበረች። ከዛ በኋላ እናቴ እዚህ መጥቼ ልጅ እያለሁ መጣሁኝ። እንትን አልኩኝ። እናቴ ማለት ሂጃብ እኔ ልጅነቴ ጀምሮ እኔ ሂጃብ እለብሳለሁ። ማለት ሂጃብ ስላችሁ ይሄ ዝም ብሎ ሂጃብ ሳይሆን እንትኑን ማለት ነው። ይሄ በነጠላም ቢሆን ልክ ክርስቲያኖች የሚለብሱት መቀነት ይባላል በእኛ፣ እንደዚህ እለብሳለሁ። የሆነ ክፍት ክፍት ልብስ መልበስ አልወድም። ፀጉሬን እንኳን እንትን ብዬ ተሰርቼ ምናምን አምሮ ምናምን ራሱ ማለት ነው፣ ከጥምቀት ምናምን አለ እንደዚህ በዓል ሲካሄድ ምናምን በጣም የምዘንጥበት የዚያን ሰዓት ራሱ መክፈት እኔ በጣም ነበር የምፈራው። ተሸፍኜ ነበር የምወጣው ራሱ ማለት ነው። እና ወደ ዱር ምናምን ስሄድ ራሱ የሆነ ሽርጥ ነገር ወይም ደግሞ እንትን ነገር ከላይ ላይ ካልጫንኩ በጣም ነው ስቅቅ ነው የሚለኝ። እና እዚህ መጥቼ እናቴ ምን ትለኝ ነበር? ሙስሊም ትሆኛለሽ አንቺ ምናምን ትለኝ ነበረ፣ ማለት አለባበሴን ስለምታይ ማለት ነው። እና በጣም ነበረ ማፍረው ደግሞ። እና ከዛ በኋላ በይቺ በጣም ሙስሊም የምትሆን ነው የሚመስለኝ ምናምን እንደዛ ነበረ የምትለኝ። ከዛ እናቴም እንደዚህ እያለች ነው፣ በፍጹም በጣም ነበረ የምከራከራት እናቴ። በፍጹም አንድ ሰው እንትን ሂጃብ የሚለብሰው እኮ ክርስትና እኮ ሂጃብ ያዛን እንደዚህ እንትን ያውን አሳምር ሂጃብ ባልለውም ይሄ መኮናነብ ምናምን እላን ነበር በዛ ሰዓት ማለት ነው። ራስን መሰተር ክርስትና የሚያዛን ለምንድን ነው እንደዚህ የምትይ ምናምን እላታለሁ። እንደዚህ እንትን አለ ይሄ ምግብ መብላት ደግሞ ከዚህ የሙስሊም ስጋ ስለሆነ የሚበላው በሙስሊም ስጋ መብላት ወደ ክርስትና ማን ነው ወደ እስልምና የሚያመጣ ነው የሚመስላቸው ብዙ ጊዜ አይተህ ከሆነ ኢትዮጵያ ላይ በተለይ ማለት ነው። እና ስጋ በመብላት አይደለም ዋናው ልብ ንጹህ አድርጎ ፈጣሪሽን ማምለክ ነው ምናምን እንደዚህ ነበረ የምከራከረው። እና ክርስቲያኖችም በሰዓቱ ነበሩ እነ እናቴ ጋር ሲኖሩ የነበሩ፣ እነዛ ራሱ በጣም ይገርማቸው ነበረ፣ ኧረ ጉድ ይሉ ነበረ ማለት ነው። እና በጣም እናቴ ጋር እንከራከር ነበር። ከዛ እናቴ ወደ ኢትዮጵያ ገባች። ወደ ኢትዮጵያ ከገባች እንደዚህ አመት ምናምን ቆይቼ እንደዚህ አጋጣሚ ሆኖ የእንትን የኢየሱስ ክርስቶስ የህይወት ታሪክ የሚል ስቅለት እያየሁኝ ነበረ። እንደዚህ መዝሙሮች ምናምን ነበረ የማዳምጠው የነበረው እና አጋጣሚ ስቅለት መጣልኝ። ስቅለትን እያየሁኝ እያለ ማቴዎስ ወንጌል ላይ የሆነ ማርቆስ ወንጌል ላይ እንደዛ አካባቢ ኢየሱስ በእባብ የሚፈተንበት ቦታ አለ እና እሱ በእባብ ሲፈተን እንዴት ነው ሊፈተን የቻለው ማለት እንዴት ነው? እኔ እንደነገርኩ እረኛ ነበርኩ፣ ከብቶችን እጠብቅ ነበር እና በዛን ሰዓት እኔ እባብ ምናምን አያለሁኝ። እንደዚህ እባብ ሳይ እኔ አልፈራም፣ ራሱ እገላለሁ እባብ። ምክንያቱም ያን አስተዳደግ ነው ዋና የሰው ልጅ አስተዳደግ። ስታድግ የሆነን ነገር አትፈራውም። ራሱ ጅብ ብታይ ምናምን አሁን ለምሳሌ እኔ አንተ እንደምትፈራው ላልፈራ እችላለሁ። ለምን? ያደግኩበት ማህበረሰብ ያደግኩበት ስለሆነ በዱሩ እያየኋቸው ስላደግኩኝ ማለት ነው። እና እባብ እንደዚህ ሳይ እገል ነበር እና እንዴት ነው አምላክ በእባብ የሚፈተነው ምናምን እንደዚህ አይነት ጥርጣሬ የሆነ አላህ ሱብሓነሁ ወተዓላ ሊመራ ሲፈልግ ጥርጣሬ የሚፈጥር በሆነ ምክንያት ነው። እና እኔ ጌታዬን በጣም ነበር የምፈልገው። እኔ የዓለማቱን ጌታ አንዱ አንዱ አምላክ አለ ብዬ ነው እኔ የማምነው። ልቤ እንደዛ ነበር የሚነግረኝ ሲጀመርም ማለት ነው። እና ከዛ በኋላ እንደውም አንድ ጊዜ ይህንን እንትን ገጠመኙን ልንገርህና ከዛ ወደ መጣሁበት አልፋለሁ። የሆኑ እህቶች ነበሩ፣ ህፃናቶች እያለን እየተጫወትን ነበር እና በጣም ብዙ ጊዜ የሚመለኩት እዛ ላይ መላእክቶች፣ ሰማዕቶች ናቸው። በተለይ በእኛ ሀገር ማለት ነው ጊዮርጊስ፣ ገብርኤል እንደዚህ እንትን የሚባሉ ማርያም፣ እነዚህ እነዚህ የሚባሉ አሉ እና እነዚህ ኢየሱስ የሚባል ቦታ አለ። እንደዚሁም ደግሞ የራሱ ቤተክርስቲያን ማለት ነው። እና እነዛን ሁሉ ጠሩና ማንን አንቺ ከዚህ በጣም የምትወጂውን ምረጭ ተባልኩ ማለት ነው። እኔ ማርያም በጣም ነበረ የምወዳት። እስቲል የምምለው በማርያም ነበረ እና የምወደው ገሌን ነው ብዬ ስመርጥ የሆነ እንዴት ነው እሱን አንዱን መርጠሽ አንዱን ጠላሽ አይነት ነገር ስሜት ሲሰማኝ እንዴት ነው ይሄ ሁላ የሚሆነው ብዬ ራሱ ተጠራጥሬ ነበረ ልጅ እያለሁኝ። ከዛ በኋላ ወደ ራሴ ተመለስኩ ማለት ነው። ከዛ በኋላ አሁን እዚህ ወደ አሁን ወደ ጥርጣሬ ወደ ፈጠረብኝ ነገር ልምጣና እንደዛ ኢየሱስ ሲፈተን ሳይ በጣም ነው የጨነቀኝ እንደዚህ ማለት ነው። እንዴት ሊሆን ይችላል ምናምን የሚባለው ነገር። ከዛ በኋላ ለምን አላነብም አልኩኝና እንትን Bible ን አውርጄ ማንበብ ጀመርኩ። Bible ን ውዳሴ ማርያም ምናምን ነበረኝ እኔ ሳልጸልይ እዚህ ሁኜ still ውዳሴ ማርያም ነበረኝ፣ ሳልጸልይ አልተኛም። እንትን መስቀል ምናምን እንደዚህ ነበር። በጣም ነበረ የምጸልይ፣ ሳልጸልይ አልተኛም በፍጹም ማለት ነው። ውዳሴ ማርያም አንብቤ ምናምን እንደዚህ ነበር የምተኛው። ጠዋትና ማታ እንደዚህ በጣም እጸልይ ነበር እና ከዛ በኋላ የሆነ ጥርጣሬ ሲፈጥርብኝ በጣም ግር ነው የሚለው እና ጥርጣሬ እምነታችሁ ላይ ጥርጣሬ ስትፈጠር በጣም ነው የሚከብደው ብታዩት፣ የእውነት በጣም ነው የሚጨንቀው ራሱ ማለት ነው። እና ማንበብ ጀመርኩኝ። ከዛ አጋጣሚ ሆኖ እንትን እንደዚህ እንትኖች ስብከቶች ምናምን እየሰማሁኝ ኢየሱስ ብዬ ከላይ ስጽፍ ኢየሱስን እንትን አምላክ ነው እኔ የሚል መጽሐፍ እንትን መጣልኝ ከ YouTube ላይ ማለት ነው። ከዛ በኋላ እሱን ማዳመጥ ጀመርኩኝ ውይይቶችን እና አቡ ሀይደር የሚወያዩበት ነበረ ፓልቶክ ላይ ድሮ ሲወያዩበት የነበረውን YouTube ላይ ይለቀቅ ነበረ። አሁንም አሉኝ ኦዲዮዎቹ፣ ወደ 100 ምናምን ኦዲዮች አሉኝ። እነሱ ኦዲዮች ራሱ የሰለምኩባቸው ኦዲዮች አሉኝ እና እነ ዶክተር ዛኪር ናይክ እና አህመድ ዲዳት ምናምን የሚወያዩበት ተተርጉሞ ይ post ነበረ። እነሱም በደንብ አዳምጥ ነበረ። በከፊሉ ደግሞ እነሱ በጥቅስም ስለሚያስቀምጡት ጥቅሱን እየሄድኩኝ የማይም ነበረ፣ Bible ኡን ማነብ ነበረ፣ አመሳክር ነበረ ምናምን እና ኢየሱስ አምላክ አይደለም እንግዲህ ፍጡሩ ነው ምናምን የሚለውን ነገር በጣም ነበረ የሚያረጋግጡት ራሱ ከአምላክ ዘንድ ተልኮ እንደመጣ። እንደገና ደግሞ እስልምና ደግሞ በተቃራኒው ያለው አንዱን አምላክ ማምለክ የሚባለው አስተምሮ እሳቤው እሱ በጣም ነበረ የሚስበኝ። እንደገና ደግሞ እኔ በጣም ጥርጣሬ የፈጠረብኝ ስላሴ ነው። ስላሴ በጣም ነበር የሚያደናግረኝ። አንድም ሲሆን ሶስት ነው፣ ሶስትም አንድ ነው። እንዴት ነው ይሄ የሚቀበለው አእምሮ የሚለው፣ እንደገና ደግሞ እንዴት ነው ሰው የሚመለከው፣ ሰው እንዴት ይመለካል የሚለው የኢየሱስን አምላክነት ነበረ እኔ መጀመሪያ የተጠራጠርኩት ማለት ነው። አምላክን ከሆነ እንዴት እንደዚህ ይሆናል የሚል ስለሆነ እሱ ላይ በደንብ ትኩረት አደረግኩኝ። Bible ን በምችለው አቅም አነበብኩ፣ አመሳከርኩኝ። ከዛ እስልምናን ደግሞ በደንብ ማወቅ ጀመርኩኝ ማለት ነው። በተለይ ደግሞ ከአንድ አምላክ ያለውን እሳቤ በደንብ እያወቅኩ እያወቅኩ ስመጣ ልቤ እንትን እያለ መጣ፣ እየተሸረሸረ መጣ ማለት ነው። ያነኛውን እየተውኩኝ ይሄኛውን እየተያዝኩ እየያዝኩ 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 መጨረሻ ላይ መጣሁኝ ማለት ነው። ከዛ ሻሃዳ ሲይዙ ምናምን ያለው ፓልቶክ ላይ ሻሃዳ ያስይዝ ነበር ኡስታዝ አቡ ሀይደር አላህ ይጠብቀውና ከዛ ሻሃዳ እነሱ ሲይዙ ምናምን ሳላየሁኝ እዛ እኔ ሻሃዳ ያዝኩኝ። ሻሃዳ ያዝኩኝና
ቆይ ሻሃዳው ጋር እመጣለሁ። ሻሃዳው ጋር እመጣለሁ። በጣም የሚገርም ነገር ነው። Flow ን ጠብቆ ነው እየመጣሽ ያለሽው። ማሻላ። Moderator ኦች tap ና copy link የእናንተ ስራ ነው። ትንሽ ልመልስሽና ይህንን ስላሴ ጥያቄ የፈጠሩብሽን ነገሮች ያልሻቸው አሁን ያነሳሻቸውን ነገሮች እንዲመለስልሽ ምን ጥረት አደረግሽ እና እዚህ አካባቢስ ምንድን ነው ማለት ይሄ ማለት ለመስልሽ ያ ሁሉ ዝማሬ ያ ሁሉ እምነት ሲከናወኑ የነበሩ ለስጋ ፍላጎትሽ ወይም ደግሞ የሚሰጥሽን እንድትደሰትችበት የሚሰጥሽን ሳንቲም ጧፍ ገዝተሽ ሻማ ገዝተሽ የምታመልኪውን አምላክ ጥያቄ ሲፈጠርብሽ ይህን ነገር ምንድን ነው መፍትሄው ብለሽ ምን አደረግሽ? እዛ አካባቢ ምን ተብሎ ተመለሰልሽ?
እንዳልኩ እኔ የምጠይቀው ሰው አልነበረም። ሰው ምናምን እንደዚህ እንዳሁኑ አላውቅም ነበር። እንደዚህ ጠይቄ አላውቅም። ግን ምንድነው የማደርገው መሰለህ፣ ውይይቶችን አዳምጣለሁ። ምክንያቱም የሚወያዩት እና ኡስታዝ አቡ ሀይደርም ሆነ እና ዶክተር ዛኪር ናይክም ሆነ እና አህመድ ዲዳት ሲወያዩ የነበረው ከቄስ ጋር ነው። ቄስ ጋር ፓስተር ጋር አስበው እነሱ ጋር ነው የሚወያዩት እና እነሱ ጋር በሚወያዩ ጊዜ መልስ ሲያጡ ነው የማየው። እነዚህኞቹ ሲጨናነቁ ምናምን ነው የማያቸው ቄሶቹን ማለት ነው። እነዚህኞቹ ደግሞ በተቃራኒው በጣም በሚገርም ሁኔታ እንዴት አድርገው እስልምናቸውን እንደሚያስረዱ፣ እንዴት አድርገው እስልምናቸውን በደንብ አድርገው ያስረዳሉ። ክርስትናው ደግሞ እንዴት ነው መልስ የሚመልሰው? ይመልሳሉ እኮ፣ መልሳለን ብለው ምናምን ይመልሳሉ እኮ፣ ግን አጥጋቢ አይደለም፣ አያጠግበኝም። እኔ መልሳቸው ገብቷል። የሆነ እርክት ያለ መልስ አይደለም ሲመለስ የነበረው እና ያን ጥርጣሬ ይፈጥርብኝ ነበረ። ከዛ በኋላ እነሱ የሚሉትን እሰማ ነበረ። እነዚህ አሁን ለምሳሌ ስለ ስላሴ ጥያቄ ይጠይቀናል። ስለ ስላሴ አሁን እንደዚህ ነው ወይ ብለው ሲጠይቋቸው እነሱ የሚመልሱት መልስ አጥጋቢ አይደለም። ያው የኔ ጥያቄ ማለት ነው። የኔ ጥያቄ በአስተማሪዎች አጥጋቢ ሆኖ እስካልተመለሰ ድረስ እኔ ብጠይቅም ተመሳሳይ የሆነ ነገር ነው የሚመጣው። ስለዚህ እንትን እምነቴን የሸረሸረው ነገር ይሄ ነው። በቃ እነሱ ሲወያዩ ምንም አዲስ ነገር አላመጡም። ተመሳሳይ የሆነ ነገር ነው የሚመልሱት። እዛ ላይ ደግሞ እንትን ይላሉ። ይሄ እንትን እንደዚህ አንድም ሶስት አንድ ሶስት ነው ምናምን። እንደገና የሚያስረዱበት መንገድ ራሱ የሚያስረዱበት መንገድ አንዱ በዛፍ ያስረዳን፣ አንዱ በፀሐይ ያስረዳን ምናምን እና እነዚህኞቹ ደግሞ ስለ አንዱ አምላክ ሲጠየቁ፣ ስለ አላህ ሲጠየቁ የሚመልሱት መልስ አለ። እንደገና ደግሞ አብዛኛውን ጊዜ ሙስሊሞች ሲያስተምሩ ነው የማየው እንጂ ክርስቲያኖች ስለ እስልምና ሀሳብ ያላቸውን ወይም ለምሳሌ እስልምና ከ1400 ዓመት በኋላ ነው የመጣው ከማለት የዘለለ ጥያቄ አላየሁም እኔ። ወይም ደግሞ እንደዚህ ነገር ግን ሙስሊሞች ያስተምራሉ። ስለ እስልምና ከየት መጣ፣ እንዴት መጣ የሚለውን ነገር በደንብ ስለሚያስተምሩ እዛ ላይ ነው ያየሁት እንጂ እንደዚህ አይነት ጥያቄ አይጠይቁም። ሙስሊሞች ግን ሲጠይቁ ስታያቸው እንደዚህ አይነት ስለ አምላክ ይጠይቃሉ። ኢየሱስ አምላክ ነውና አብዛኛው ኢየሱስ ተሰቅሏልን ጥያቄያቸውና ውይይታቸው እንደዛ ነበረ። ኢየሱስ ስላሴ እውነት የ Bible አስተምሮ ነው፣ እንደዚህ አይነት አስተምሮች ስላሴ እንዴት ሊሆን ይችላል፣ እንደዚህ አይነት አስተምሮችን ሲጠይቁ ስለነበረ በቃ ዋናው ላይ ስለተመታ እንዴት አድርጌ ልመነው ይሄ እና እዛ ላይ ነው። በዚህ ምክንያት ነው ጥረት ያደረግኩት እንጂ ከዛ ውጪ እንደዚህ ጠይቄ ምናምን እስከ መስለሜ በፊት ጠይቄ አላውቅም። ከዛ በኋላ ግን ከሰለምኩ በኋላ ግን ብዙ ጠይቄያለሁኝ፣ አልተመለሰልኝም። እስካሁን ድረስ እየጠየቅኩ እገኛለሁ።
በጣም ጥሩ ማሻአላ። አሁን ትንሽ እዛችሁ አካባቢ ከዛ በኋላ ወደ ሰለምሽበት ቆይታችን እዛ ያሉትን ነገሮች በደንብ check እናደርጋቸው። በነገራችን ላይ በጣም አጥጋቢ መልስ ነው የመለስሽልኝ። ለምን መሰለሽ ይህን ያልኩበት ከኔ በላይ የሆኑ የሃይማኖት መሪ አባቶች፣ ትላልቅ ቦታ እምነቱ ዘንድ ትልቅ ተአማኒነት ያላቸው ሰዎች ውይይት ሲያደርጉ ከኔ በተሻለ መልኩ እነሱ ሲወያዩ እኔ ከነሱ ውይይት ውስጥ ተምሬያለሁ ነው። በጣም ቆንጆ ገለጻ ነው ያደረግሽው እና ሰው ለነሱ በሚያስረዱትና እነሱም በሚመልሱት እንዲሁም ደግሞ እስልምና ላይ በሚነሳው ጥያቄና በሚመለሰው መልስ ልቤ እያረፈ መጣ የሚል ነው። እና ስለዚህ ይሄ ተሸረሸረ፣ ይሄ መሸርሸር እንደው ፍጻሜ አካባቢ ላይ ከመድረሱ አካባቢ ለመወሰን አልተቸገርሽም ወይ? ወደ እስልምና ለመምጣት አሁን ለምሳሌ ታውቂያለሽ፣ ቤተሰብ ላይ በጣም ብዙ መስዋዕት ያስከፍላል። እዚች ምድር ላይ ትልቁ ውሳኔ እምነት መቀየር ነው። ይህንን እምነት አንድን ሲመለክ የነበረን አምልኮ ነው አንተ ልክ አይደለህም ብሎ ያንን ነገር ማስዋሸትና ወደዚህኛው ወደ እውነቱ መንገድ ለመምጣት እዛ አካባቢ ላይ ከማህበረሰብም አኳያ ከአእምሮም እከሌ ምን ይለኛል እንደዚህ የሚል ነገር ትንሽ በቦታውም ስላለፍኩ ትንሽ ይረብሻል እና ያንን ነገር እንዴት ተወጣሽው? ትንሽ እንደሚረብሽ ስለማውቅ።
በደንብ ይሄ በጣም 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 ነበረ የሚረብሸኝ የነበረው። የነበርኩበትን መተው ማለት በጣም ከባድ ነበረ። እኔ በነገራችን ላይ እንትን ይህንን እያወኩ እየተማርኩ ስመጣ መጸለይ ራሱ አቁሜ ነበር። መጸለይ አቁሜ ነበር። Still ሙሉ በሙሉ እንትን አቁሜ የሆነ ግራ ተጋብቼ ነበር መካከል ላይ ማለት ነው። ከዛ እየሰማሁኝ እየሰማሁኝ ስመጣ ከዛ በኋላ መጸለይ ማቆም እንደሌለብኝ ነው የተረዳሁት። መጸለይ ማለት መለመን ያለብኝ አንዱን አምላክ የሰማያትና የምድርን ፈጣሪ ነው መለመን ያለብኝ። ነገር ግን መጸለይ ያለብኝ እሱን ነው። ነገር ግን ይሄም መጸለይ ማቆም የለብኝም ብዬ ለራሴ የሰጠሁኝና መጸለይ ጀመርኩኝ ማለት ነው። ነገር ግን መጀመሪያ ቦታ ላይ አቁሜ ነበረ። ከዛ በኋላ እንትን ግር
ስለዚህ የሆነች ሰዓት ላይ የጭንቀት ሰዓት አለች። ማንን እንደምትጠይቂ so ከእስልምናም አልሆንሽም ከክርስትናም አልሆንሽም ነገር ነው ያቺ moment ላይ።
አዎ፣ እንደዛ ሁኜ ነበረ።
እንዴት ሰላም እንደሚነሳ ትንሽ ገለጻ አድርጊ።
በጣም በጣም ነበረ ግር የሚለው፣ የሆነ አእምሮዬ በጣም ነበረ ሲዛባ ነበረ። ማለት አሁን ለምሳሌ እኔ የነበርኩበት በጣም ነበረ ፈጣሪ ጋር ማውራት በጣም ነበረ የምወደው። በጣም በጣም ደስ ይለኝ ነበር። መስገድ በጣም ደስ ይለኛል። መጸለይ በጣም ደስ ይለኛል። በጣም በብዙ ነገራቶች ማለት ነው። እና እንደዛ ስለነበረ ይችን ቦታ በጣም መወጣት ከብዶ ነበረ ራሱ ማለት ነው። ሰው ጋር አላወራም ነበረ፣ ከብዶኝ ነበረ በጣም። በሰዓቱ እነ እናቴ የሚሄዱበት ሰዓት ስለነበረ በጣም ነበረ ከፍቶኝ የነበረው እና ሁኔታዎች በጣም ነበር ጠበውብኝ የነበረው። እና ግን በኋላ ላይ ይህን መጸለይ ካቆምኩ በኋላ መጸለይ ጀመርኩ። ስጸልይ የነበረው አምላኬን እንዲመራኝ ነው። በቃ ትክክለኛ ያልከውን መንገድ አንተ ምራኝ፣ አንተ የልቤን ታውቃለህ አይነት ነገር እንደዚህ እያልኩኝ መጸለይ ጀመርኩኝ። ግን ከሁለቱም ውጭ ሁኜ ነበር። ከሁለቱም ውጭ ሁኜ ግን ስለምን ነበር አንዱን አምላክ ነገራቶችን እንዳመላክተኝ ማለት ነው። ከዛ በኋላ መጨረሻ ላይ አልሐምዱሊላህ አይ እና በጣም ግርታ ነበር። በጣም ነበር የሚጨንቀው፣ ማለት መግለጽ እራሱ አትችልም። ከባድ ነበረ በጣም።
በጣም ከባድ ነው። አሁን ለምንድን ነው ይህን ያነሳሁት ለመሰለሽ? በቁርአን ላይ ሱረቱል አንከቡት አንቀጽ 41 ላይ አንድ ሀሳብ አለ እና ስለ የሸረሪቷ ምዕራፍ የሚለው ላይ ከ41 በላይም ከአንድ ጀምሮ ሸረሪቷ አለ። ከዛም በኋላ ሸረሪቷ የለችም። ግን የሸረሪቷ ምዕራፍ የተባለበት አንድ ነገር አለ። ይህን ሀሳብ ከአንቺም ከእኔም ጋር እንትን ነው ስለሚሄድ ነው ይህን ምሳሌ ማንሳት የፈለግኩት። አላህ ሱብሓነሁ ወተዓላ ይህን አንቀጽ በሸረሪቷ ድር ነው ምሳሌ ያስቀመጠው እና እነዛን ከኔ ውጪ አምላክ አድርገው ልባቸው ያረፈበት የተመኩበት ነገር ልክ እንደ ሸረሪት ቤት ቢጤ ነው እና ቢያውቁ ኖሮ አያመልኳቸውም ነበር ይላል። ነገር ግን እዛ ቦታ ላይ በደንብ የምነግራችሁ አሁን ለምሳሌ የሰው ልጅ በግንብ፣ በሳር፣ በጭቃ የተለያዩ ቤቶችን ይሰራል። አዋፋትም ጎጆ ይቀልሳሉ፣ የዱር አራዊትም ጉድጓድ ምሰውም ያድራሉ። ብቻ ያ የሰሩት ቤት ከሆነ ነገር ይከላከልላቸዋል፣ ወይ ከዝናብ ወይ ከሆነ ጠላት ወይ ከሆነ ነገር የሚደብቃቸው ነገር አሉ። Just ልባቸው በዛ ነገር ላይ ያርፋል። ነገር ግን ከኔ ውጪ አምላክ አድርጋችሁ ልባችሁን ያሳረፋችሁበት ነገር፣ የተመካችሁበት ነገር ልክ በሸረሪት ድር እንደመጠለል ነው፣ ከምንም አያስጥልም አለ። የሸረሪት ቤት ድር ከዝናብ አያስጥልም፣ ከፀሐይ አያስጥልም፣ ከነፋስ፣ ከአዋራ፣ ከምንም ነገር አያስጥልም። እና ይህን ምሳሌ ያደረገበት ይህን moment ያነሳው ዛህራ ያቺ moment በጣም ትረብሻለች። በጣም ስለምትረብሽ ነው። እና ይሄንን ከዛም በኋላ ወደ ልብሽ መመኪያው ማለት እርፍ የሚልበትን መንገድ ደግሞ እንመለስ እና እስኪ እንየው፣ እስኪ እንደው ወደ እስልምና ወይም ደግሞ ወደ ህይወት መንገድ ለመምጣት ስታስቢ ስታኮበክቢ ምን ምን ነገሮች ናቸው ልብሽን ማረኩት?
ኡስታዝ አቡ ሀይደር ያስተማረው እንትን ነበረ፣ ኢስላም መለኮታዊ ሃይማኖት የሚል አስተምሮ ነበረው። ምናልባት እናንተም ብትሰሙ ተጋብዛቸዋለሁ። በጣም ብዙ አለ። እንደገና ደግሞ ዱዓ በኢስላም የሚል እንደዚሁ አስተምሮ አለው። እንደዚሁም ደግሞ በጣም ብዙ አስተምሮዎች አሉት። ዱዓ በኢስላም የሚል አስተምሮም እንደዚሁ፣ ሌሎችም ብዙ ትምህርቶችን እኔ የእሱ ትምህርት ያስተማራቸውን በተለይ ፓልቶክ ላይ ያስተማራቸው አንድ ትምህርት አምልጦኝ አያውቅም። ሁሉንም ትምህርት ነበር የማዳምጠው እና በቀን የሚገርማችሁ እስከ 10 ኦዲዮ አዳምጥ ነበር። አንድ አንድ ሰዓት የሞላ ማለት ጸጥ ብዬ ዝም ብዬ አዳምጣለሁ። ሰው ጋር አልደዋወልም። ዝም ብዬ ውይይቶችን አዳምጣለሁ። በጣም ነበር የምሰማው። መማር እኔ አሁንም በጣም ነው የምወደው። በፊት ግን በጣም ነበረ በጣም ይበልጥ ነበረ የምወደው ማለት ነው። እና መስማት በጣም ደስ ይለኛል እና አዳምጥ ነበረ እና እስልምና መለኮታዊ ሃይማኖት መሆኑ አላህ ሱብሓነሁ ወተዓላ የሰው እንትን አይደለም፣ ሰው አይደለም እስልምናን የፈጠረው፣ አንዱ አምላክ ነው። አላህ ዘንድ የተወደደ ሃይማኖት ኢስላም ብቻ ነው። እንደገና ደግሞ ሙስሊሞች ናችሁ እንጂ እንዳትሞቱ የሚል አስተምሮ በጣም የሚገርም አስተምሮ። እንደገና ደግሞ ከአዳም ጀምሮ የነበረ ሃይማኖት ነው እስልምና። እንደገና ደግሞ የእንትን የኢብራሂምን ታሪክ አንስተው ነበር አንድ ጊዜ፣ የኢብራሂም ዓለይሂ ሰላም ታሪክን እናንተ አይሁዶች እና ክርስቲያኖች ተከራክረው ነበረ በነቢ መሐመድ ሰለላሁ ዐለይሂ ወሰለም ጊዜ። እናንተ አይሁዶች እና ክርስቲያኖች በኢብራሂም ላይ ለምንድን ነው የምትከራከሩት? ተውራትና ኢንጅል እኮ ከእርሱ በኋላ ነው የተወረደው። እና ኢብራሂም ዓለይሂ ሰላም ከዛ በፊት የነበረው የነቢያት ሁሉ አባት ሙስሊም ነበረ እያለ ሲያስተምር በጣም ነበረ ልቤ የተነካው ማለት ነው። እና እነዚያ ሁሉ ደግሞ መጥተው ይሄ አላህን አምልኮ ከጣዖታት ራቁ እያሉ ነበር ሲያስተምሩ የነበር ሁላቸውም ነቢያቶች። እና አዳም ሲያመልኩ የነበረው አንዱ አምላክን ነበረ። እንደገና ደግሞ ይሄ የኃጢአት ውርስ የሚባለውን ነገር እኔ በፊት ብዙም እውቀቱ የለኝም ከክርስትና የነበረው ራሱ። ከዛ እስልምናና ክርስትና የኃጢአት ውርስ የሚባለውን ነገር በደንብ አብራርቶት ነበረ። እና እርሱን ሳዳምጥ በጣም ነው የገረመኝ። ከክርስትና አኳያ ራሱ ያለው አስተምሮ እንዴት ነው ፈጣሪ ምንም በሌለብን ነገር ላይ የሚጭንብን፣ ራሱ እኛ የሌለብንን ነገር አዳም በበላው እኛ ለምን እንቀጣለን? ይሄ በጣም ትልቅ ጥያቄ ፈጥሮብኝ ነበረ። ከዛ በኋላ አዳም በሰራው እኛ የምንሞትበት ምክንያት ምንድን ነው? ከዛ ደግሞ እስልምናው አንዷን ነፍስ የሰራችው በአንዷ የምትቀጣ አይደለችም የሚለው አስተምሮ በጣም ነበረ ልቤን የገዛው። እንደገና ደግሞ አንዱ አምላክ በብቸኝነት መመለኩ እስልምና ላይ በጣም ይበሳበኝ ይሄ ነው። አንዱ አምላክ በብቸኝነት ነው የሚመለከው። ይሄ መለክ ሙቀረብ የሚባል ወይም ደግሞ ነብይ ሙርሰል የሚባል ነገር የመላኢካም ሆነ ነብይም ሆነ ሷሊሆችም ሆነ ምንም ሆነ አላህ ሱብሓነሁ ወተዓላ ያቃርበኛል እንደዚህ ያደርገኛል ብለህ እንኳን ራሱ አታመልክም። እንደገና ደግሞ ከቆረሾች ጋር ራሱ ቆረሾች አሁን አላህን ያመልኩ ነበረ፣ ነገር ግን ከአላህ ጋር ሌሎችን አካላቶች ይጨምሩ ነበረ። ሙሽሪክ ያደረጋቸው ያን ነው። ክርስቲያኖችም ልክ እንደዚህ ሆነው የሚያመልኩት ነገር አስተምሯል። ልክ እነ ገብርኤል እነ ጊዮርጊስ እነዚህ አስተምሮታቸው አንድ አይነት ነው ከጣዖታውያን ጋር። እና ይሄ አስተምሮቱ በጣም ነበረ እንትን የሚል ከልቤ ላይ የቀረው። እነዚህን በደንብ አዳመጥኩኝ።
እንደገና ደግሞ እንትና ዶክተር ዛኪር ናይክ ያስተማረው አስተምሮ ራሱ፣ በተለይ ደግሞ እሱ ውይይቶቹ በጣም ነው ትልቅ አሻራ ነው የጣሉብኝ እኔ። እንደዚሁም ደግሞ የእንትና የአህመድ ዲዳትን በተመሳሳይ ትምህርቱም ውይይቱ፣ እንደዚሁም ከጾም አኳያ ራሱ ጾም እኔ በጣም እወዳለሁ እና ከጾም አኳያ ያለው እስልምና ያለው አስተምሮ በጣም የሚገርም ነው ራሱ ማለት ነው። እና እርሱ በጣም ብዙ ነገራቶች ናቸው እስልምና በቃ ሁሉ ነገሩ አሁን በተለይ ካወቅኩት በኋላ ሁሉ ነገሩ ይበልጥ እንዳቀው፣ ይበልጥ እንድማር፣ ይበልጥ የሆነ አንድ ነገር በተማርኩ ቁጥር ሌላ እንድማር ነው የሚጋብዘኝ። በቃ የሆነ ለምሳሌ አሁን እኔ ክርስትናን ሳቀው ይበልጥ ጥያቄ እየፈጠረብኝ ነው የሚሄደው። አንዱን ነገር ሳቀው ይበልጥ ጥያቄ እየፈጠረ፣ እስልምናን ግን ስማረው ይበልጥ ሌላ እውቀት እንዲጨምር እንጂ ጥያቄ አይፈጥርብኝም። የሚገርም ነገር መጀመሪያዎቹ አካባቢ፣ ወደ በኋላ ምናልባት ልጠይቅህ ትችላለህ እና እንትን የሆነ ክርስትና እስልምናው ላይ እንደዚህ አይነት ጥያቄ ያሉብኝን ነገራቶች ይዣቸው በውስጤ በኋላ ላይ ብዙ ነገራቶች ተመልሰውልኛል። ክርስትናው ላይ ግን ይበልጥ ጥያቄ እየፈጠረብኝ ነው፣ ይበልጥ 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 ጥያቄ እየፈጠረብኝ ነው የሄደው እንጂ በፍጹም እስልምና ግን በጣም ይሄ በጣም በቃ ለሁሉም ነገር መልስ መስጠቱ ራሱ ለእያንዳንዱ ነገር ነው መልስ የሚሰጠው። በቃ ከቤት ስትወጣ ስትገባ ያለውን አስተምሮ ሁላ ያስተማረ ዲን ነው እና እንኳን አይደለም እናቀር ስለ አንዱ አምላክ ያለው እሳቤ በጣም የሚገርም ነው። ከዛ ውጭ ያለው ደግሞ በጣም የህይወትህን ከመንግስታትም ጋር ከሁሉም ነገር ጋር ከንግድ ጋር ይገባል። መንግስትነቱን እንዴት አድርጎ ማስተዳደር እንዳለበት፣ ቤትህን እንዴት አድርገህ ማስተካከል እንዳለበት ያስተምርሃል። ሴትነት ሴት እንዴት የምትሆን ራሱ ሴትነትህን ራሱ ቅርጽ ነው የሚያደርግህ። በቃ ሁሉንም ነገር የሚያስተምር ዲን ነው። ልጅ አስተዳደግ ላይ ይገባል። የማይገባበት የለም። በቃ ዲነል ኢስላም ዓለም ራሱ ተሰብስቦ፣ ዓለም ተሰብስቦ ህግ ያወጣው ህግ ሁሉ ጥሩ ጥሩ ህግ የሚሉትን ህግ ሰብስበው እስልምና ላይ ቢያወዳድሩት ጥፍሩ ላይ አይደርስም። ጥፍሩ ላይ በጣም የሚገርም ዲን ነው እስልምና። ምንም ነገር አልተውነውም ያለ አምላካችን አላህ ሱብሓነሁ ወተዓላ እና ይሄ በጣም ነው የሚስበኝ። እስልምና ላይ ብዙ ነው ያለው በነገራችን ላይ ግን ይሄ በጣም በደንብ።
ማሻአላህ የሚገርም ገለጻ ነው። በነገራችን ላይ ቤተሰብ ተመስጣችኋል፣ understand አደርጋለሁ። በመሀል ወደ እናንተ መምጣት አይጠበቅብኝም ነበር፣ ግን በጣም ተፈኩር እያደረጋችሁ እየተከታተላችሁ እንደሆነ በጣም ከስሜታችሁ እየተረዳሁ ነው። ዛህርያ አላህ ይጠብቅሽ። ለኡስታዞቻችንም፣ ለአቡ ሀይደርም፣ ለዶክተር ዛኪር ናይክም፣ ለሼህ አህመድ ዲዳትም አላህ ይርሐማቸው እና አላህ መልካም ስራቸውን ይውደድላቸው። ለእነሱም እንግዲህ ለዝርያቸውንም አላህ ይጠብቃቸው። በህይወት ያሉትንም አላህ ዘንድ እጥፍ ድርብ ያደርግላቸው ምንዳቸውን። እናንተን የመሳሰሉትን እና ወንድሞች እያፈሩ ስለሆኑ የእነሱ ዘር የእነሱ እየሰሩት ያሉ ስራ ነው። አሁን እናንተም የእነሱ ውጤት ናችሁ እና አላህንም አመሰግናለሁ። እስኪ አሁን ወደ ሻሃዳሽ አካባቢ ልምጣ። ዛህራ፣ ሻሃዳ ያዝሽበትን አካባቢ ልትይዥ የወሰንሽበትን ውሳኔ፣ ያችን ውሳኔና ስሜቷን እስቲ አጋሪ። አላህ አላህ።
ሶላት የሚል አስተምሮ ነበር ኡስታዝ አቡ ሀይደር አላህ ይጠብቀው። ሁሉንም ወደ እሱ አስጠጋሁት እና እሱን አዳምጬ ነበረ እና የዛን ቀን ነው አንድ ሰው የሆነ ልቤ እንትን እንዳልኩ ስለ ተውሂድ ስለተለያዩ ነገራቶች ተውሂድ የሚልም አስተምሮ አለው። እሱንም አዳምጬው ነበረ እና እነሱንም በጣም ብዙ እኔ ኡስታዝ ተብለው ያላዳመጥኳቸው የለም። ብዙ ብዙ ነበር የማዳምጠው ዩቱብ ላይ ገብቼ በቃ ቀኑን ሙሉ ነበር ሳዳምጥ የነበረው እና ስለ ሰላት ያስተማረው አስተምሮ ላይ እያዳመጥኩ ነበር የወሰንኩት እና ከዛ በኋላ በራሴ ነው ሻሃዳ ያዝኩት። እሱ ቅድም እንደነገርኩ እሱ ሻሃዳ ሲያስይዝ እሰማለሁኝ። አዎ ሻሃዳ ሲያስይዝ እሰማለሁኝ ፓልቶክ ላይ። እንደገና ዶክተር ዛኪር ናይክ አይተህ ከሆነ ሻሃዳ ሲያስይዙ ሁሌ ነው የምሰማው። በቃ ሰዎች ይሰልማሉ። እዛ ላይ ዳዕዋ እያደረጉ እየተከራከሩ ከውይይቱ በኋላ ክርስቲያን የሚሆን ሰው የለም፣ ሙስሊም የሚሆን ሰው ነው ያለው። በጣም ነው የሚገርመው ወላሂ። ከዛ በኋላ ሰው ሁላ በስብሰባ በስብሰባ ሆኖ ነው ራሱ ሙስሊም ሲሆን የምትመለከታቸው። እና ከዛ በኋላ እነሱ ሲይዙ ስለማይ በራሴ መጀመሪያ ያዝኩት በራሴ ነው። ከዛ በኋላ ግን ሻሃዳውን ከያዝኩ በኋላ ጥርጣሬ ፈጥሮብኝ ስለነበረ በራሴ መያዝ ይቻላል አይቻልም የሚለው ጥርጣሬ ፈጥሮብኝ ስለነበረ ጓደኞቼ ጋር እረፍት ወጣሁኝና ጓደኞቼ ሻሃዳ ሲያዙ ከዛ በኋላ ማለት ድጋሚ ነገር ግን ሰላት ጀምሬ ነበረ። የሚገርመው በጣም መጀመሪያም እስልምናውን አውቄው ስለ ሰላት፣ ስለ ጾም፣ ስለተለያዩ ነገራቶች በራሴ ነው የተማርኩት። ማንም አላስተማረኝም።
በራሴ ነው። እና ጓደኞቼ ስነግራቸው አላመኑም፣ ወረቢ አላመኑም። በጣም ነበር የደነገጡ። በፍጹም አንቺ ላላላ ነው ያሉት። ምክንያቱም እነሱ ጋር ቁጭ ብዬ መዝሙር ነበረ የምዘምረው፣ እንትን ይሉ ነበረ፣ መዝሙር ምናምን ከፍቼ ይዘምር ነበረ። በጣም የሆነ ጠንካራ አድርገው ነበረ የሚስሉኝ ማለት ነው። እና እንደዛ ስለነበረ ከዛ እንትን ብለው ነበር፣ ዋሽቼም እንደዚህ መስሏቸው ነበር እነሱ ማለት ነው። ከዛ በኋላ ሸሃዳ ሲያዙ በድጋሚ ሰላቴን ከዛ በፊት ጀምሬ ነበረ፣ መስገድ ጀመርኩኝ፣ መጾም ጀመርኩኝ። እና ስለ አያሙል ቢድ ጾም፣ የአያሙል ቢድ የሚጾመው ጾም፣ ሰኞና ሐሙስ፣ እነዚህ ጾሞች ራሱ ተምሬ ነበረ። እና እነዛን ሁላ ነው በአንድ የጀመርኩት። እና እነዛን ሁሉ እንዳለ ጀመርኩኝ፣ መማር ጀመርኩ። ከዛ እየተማርኩኝ በቃ ወደ ተግባር፣ ሁሉንም ነገር ወደ ተግባር ነበር የምቀይረው። የሆነ እሰማለሁኝ፣ ወደ ተግባር ነበር የምቀይረው። እና አላህ ደግሞ በጣም ነበር ያግዘኝ ወረቢ በሁሉም ነገር። በቃ ዱዓ አድርጌ ይሰማል። የእውነት ዱዓ አረጋለሁኝ፣ አላህ ይሰማኛል። በቃ ሁሉም ነገር ሲሳካ ነው የማየው ማለት ነው። እና ቤተሰብ ምናምን ብዙም አልፈራሁም። እንዳልኩ አያታችን ጠንካራ አድርጋ ነው ያሳደገች። ደፋር ነኝ በብዙ ነገራቶች፣ አይናፋር ነኝ፣ ግን ደፋር ነኝ። በጣም እንትን የሆነ ብዙ ነገር እንትን አይለኝም፣ አያስፈራኝም። እገሌ እንደዚህ ብሎ የሆነ ያመንኩበት ነገር ከሆነ ባመንኩበት ነገር እገሌ ይቆጣኛል ብዬ አልፈራም። እና እንደዚ አይነት ነገር ስለነበረ በፍጹም አንተ ቤተሰብ ያን ያክል አልፈራሁም። ቀጥታ ነው የገባሁት ማለት ስላመንኩበትኝ በቃ የሚመጣውን ነገር እጋፈጣለሁ ነው ያልኩት። ቀጥታ ገባሁ። ከዛ አልሐምዱሊላ መስገድ መጾም ምናምን ጀመርኩኝ። ወደ ስራዬም ተመለስኩኝ። ከዛ መማር ጀመርኩኝ ማለት ነው። በዚህ አጋጣሚ የነ ኡስታዝ ያህያና የነ ኡስታዝ ወሂድ ዑመር የነሱ ትምህርቶችን ራሱ በጣም ነበር የማዳምጠው። እነሱ ደግሞ ቴሌግራም ላይ እንደሚወያዩ ነበር። Record ኡን ኡስታዝ ያህያ ይሰራው ነበረ፣ እየሰራ ዩቱብ ላይ ይለቀው ነበር እና እነርሱንም በተወሰነ መልኩ አዳምጥ ነበር። ብዙም አይደለም፣ ብዙም አይለቀቅም፣ ግን የተወሰነ 10 ደቂቃ፣ 20 ደቂቃ እንደዛ እንኳን ቢሆንም ንጽጽር ላይ በደንብ ነበረ ስሰማቸው የነበረው እና እነሱን ማግኘት በጣም ነበረ የምፈልገው እና እንደዚህ አይነት ነገራቶች ነበሩ ማለት ነው። እና ያው ወደ በኋላ እነግርሃለሁ እንዴት እንትን እንደሆነ ማለት ነው። እና እንደዚህ ነው
እንመጣበታለን።
ሸሃዳ ያስኩት ማለት
በጣም ደስ የሚል ታሪክ ነው የነገርሽን። ማሻአላ፣ አላህ እንግዲህ የሚያስገርም የሚያስደምም ነው። ለዚህ ነው ልዩ ነገር ነው የተዘጋጀው የምላችሁ ለዚህ ነው። ገና አልተነካም። በነገራችን ላይ ሻሃዳ ለሚያስይዝሽ ሰው በሰዓቱ ስላልነበር ነው ብቻሽን ያዝሽው?
የምሰራበት ቦታ የሆነ ብዙም አልነበረ ማሰሪ፣ አላህ ሂዳያ ይስጣትና የሆነ እንደዚህ ሰላት ምናምን ራሱ አሰግድም ነበር። ያኔ እስልምናውን ራሱ ብጠይቃት ራሱ ምንም የምታውቅ አይመስለኝም። እና እንደዛ ስለሆነ እኔ ብቻዬን ነው ያዝኩት። እንደገና ክርስቲያን እንደነበርኩ ራሱ አታውቅም እሷ ማለት ነው። ምክንያቱም የሆነ ሙስሊም ላይ ሰገድክ አትሰገድክ ግድ አይሰጣትም ነበረ። እንደዛ ስለሆነ እኔም class ስለሌላ ራሴ እንትን class ኤን ዘግቼ ነበረ እኔ የምሰግደው፣ ምንም ምለው የምጸልየው። እና እሷም ወደ class ኤም አትገባ። ስራዬን እሰራለሁ፣ በቃ ወደ class ኤ እሄዳለሁ፣ እጸልያለሁ፣ የፈለኩትን አደርጋለሁ። እንደዛ ነበር እና እሷንም አላሳወቅኳትም። ሰለምኩ አልሰለምኩ የሚለውን ነገር አላሳወቅኳትም። ላሰሪ ምንም ግድ አይሰጣትም እንደዚህ አይነት ነገር ነበረ።
ማሻአላ። እስኪ ቤተሰብ በጣም ተመስጣችሁ tap ና copy link እንዳትረሱ። ተመስጣችኋል። ማሻአላ። ወደ እናንተ መምጣት አይጠበቅብኝ። ኮፒ እንትን moderator ኦች የራሳችሁን ስራ ስሩ። ይህንን የእናንተ ስራ ነው፣ አይመለከተኝም። እኔ ዛህራ፣ እስቲ አሁን አያትሽ ጋር አለ፣ ቤተሰብ አለ፣ ተጽዕኖ አለ። ሻሃዳ ከያዝሽ በኋላ እንግዲህ እነሱ already አንቺ የሚያውቁሽ ለማመንም እንደተቸገሩ ነገርሽኝ። ወደ challenge ኦቹ እንምጣ። ከቤተሰብ ጋር ያለው ነገር፣ ከአያት ጋር ያለው ደግሞ ትንሽ ይከብዳል። ያን እኔም feel ስለማደርገው ስለነበርኩበት እና እሱን አካባቢ ነገር እስቲ አሁን መገፋት ይመጣል።
አልሐምዱሊላ እዚህ ላይ challenge ብዙም የለብኝም። አዎ፣ challenge እዚህ ላይ ብዙም የለብኝ። ያን ያክል የሆነ ተፈትኛለሁ አለ። ምክንያቱም ውጭ ነው ያለሁት። የሆነ ይሳሱልሃል፣ ገብተዋል። የሆነ ጥፋት እንኳን ብታጠፋ ጥፋት ነው ብለው እነሱ የሚያስቡትን ነገር እንኳን ብታጠፋ ያን ያክል አይጫኑህም። እንዳልኩ እናቴ እኔ እዚህ እያለች ሙስሊም ነበረች። አያቴ በጣም እንደነገርኩ በጣም እንትን ስለነበረች አገር ስትገባ አከፈረቻት። በዚህ አጋጣሚ እኔ እዚች ምድር ላይ ምንም ነገር ቢደረግልኝ እናቴ እንድትሰልምልኝ ከሚያደርገው ነገር ምንም ነገር አይሆንልኝም እና አላህ ስብሐነ ወተዓላ ሂዳያ እንዲሰጣት ዱዓ አድርጉልኝ። እጅግ በጣም ነው የምወዳት እናቴ። ጓደኛዬ ነች፣ እህቴ ነች፣ እናቴ ነች፣ ሁሉ ነገር ነች። በቃ እናቴ ለእኔ ማለት ነው።
አላህ ይምራት። እስኪ ፍቅራችሁን ግለጹላት ኢንሻአላህ፣ ፍቅራችሁን ግለጹላት። አላህ ሂዳያ ያስጣቸው። ከባድ ነው ስሜቱ። ኢንሻአላህ አላህ ይመራቸዋል። አንቺን የወለደ ማህፀን ኢንሻአላህ አላህ እንዲሆን እንደማይተው ተስፋ አድርጋለሁ። በአላህ መተማመናለሁ። የብስራቱንም ዜና ደግሞ ትነግሪናለሽ ኢንሻአላህ ሲከናወን። አላህ ሁሉም ነገር በጊዜና በቦታው ነው የሚያደርገው። Okay፣ እስኪ ትንሽ እንሂድና ከዛም በኋላ ወደ ቂራትሽ በራስሽ እንደቀራሽው በራስሽ ክትትል እያደረግሽ እንደሆነ ምናምን ነገር እየነገርሽ ነበር እና አሁን ላይ እነዚህ ነገሮች እንዴት ናቸው? ማለት ቂራቶችሽ አሁን ላይ ያለሽበትን ነገር ደግሞ እስኪ ትንሽ መጣ መጣ እንበልበት።
አሁን ያለሁት ወደ እንትን የጀመርኩት እንዴት ነው፣ ወደ ቴሌግራም የገባሁትኝ እንዳልኩ እንትን ላይ ቴሌግራም እንደዚህ ምናምን እያሉ ስሰማ ነበረ ነው ኡስታዝ ወሂድ ምናምን እሰማ ነበረ እዛ ላይ ዩቱብ ላይ ማለት ነው። እኔ ዩቱብ ትምህርት ቤቴ ነው። ሚዲያን ለመልካም ነገር ከተጠቀማችሁበት እጅግ በጣም ትልቅ ኒዕማ ነው አላህ የሰጠን እና እኔ ብዙ ነገር ነው የተማርኩበት። እኔ ህይወት ካስተማረኝ በላይ፣ ይሄ ትምህርት ቤት ሂጄ ከተማርኩት በላይ እኔ ህይወት ያስተማረኝ ብዙ ነገር አለ እና ዩቱብ ትምህርት ቤቴ ነው። ሚዲያን በጣም ነው የተጠቀምኩበት አልሐምዱሊላ። ያን ያክል ጎበዝ እንኳን ባልሆን ብዙ ነገር ነው የተጠቀምኩበት አልሐምዱሊላ። እና ወደ ዩቱብ ወደ ቴሌግራም መጣሁኝ። ቴሌግራም ላይ የሆነ ቁጥር ተቀምጦ ነበረ። እሱን save አድርጌ ገባሁኝ ማለት ነው። እና መጀመሪያ የገባሁት የሙሐመድ ከድር group ነበረ። ኡስታዝ ሙሐመድ ከድር አላህ ይሕፈዘው፣ እሱ ጋር ነበረ የገባሁት። የእሱን ትምህርትም አንድ ትምህርት አዳምጬ ነበር ከዚህ በፊት ማለት ነው። አንድ ዳዕዋ ነበረው። በጣም የሚገርም ዳዕዋ ነበር። ሙሉ ነው የሰማሁት። ወደ 1 ሰዓት ተኩል አለው። እንደገና ደግሞ ሌላ አንድ ሰዓት ከምናምን ሁሉንም ሰምቼው ነበር እና ከእሱ group ገባሁኝ። መጀመሪያ የገጠመኝ አንድ አህባሽ ነበረ። እሱ ጋር ነው የተወያየሁት የነበረው። ተወያየሁኝ እዛ። ከዛ ስወያይ ምናምን አዩኝ። ከዛ admin አደረጉኝ ማለት ነው። ክርስቲያኖች ጋራ በጣም ነበር የምወያየው። ሁሉም ሰው እንዲሰልም ነበር የምፈልገው። የሚገርማችሁ በቃ እኔ እንደሰለምኩት በቃ ይሄን ሰላም እንዳገኘሁት ሁሉም ሰው ሰልሞ ማየት ነው የምፈልግ የነበረው እና እወያይ ነበረ። ኢየሱስ አምላክ በቃ ባለኝ ያለችኝን ነገር መስጠት ነበረ የምፈልገው እና እንደዛ እያደረግኩ ምናምን ነበረ። ከዛ ኡስታዝ ወሂድ እዛ አይቶ የነበረ መሰለኝ። ከዛ በኋላ በውስጥ መስመር መጣና እንትን አገኘኝ። ከዛ በኋላ ወደ እሱ group ወሰደኝ ማለት ነው። እሱ ሲደውልልኝ እጅግ በጣም ነበረ ደስ ያለኝ ወላሂ በጣም። እና ከዛ በኋላ ወደ እሱ group ወሰደኝ። ከእሱ group admin ሆንኩኝ። ከዛ በኋላ ከዛ መወያየት ጀመርኩኝ ማለት ነው። እየተወያየሁኝ እማር ነበረ፣ እወያያለሁኝ፣ እማራለሁኝ። በጣም ነበረ የምወያየው በቃ በየቀኑ። እኔ አሁን ቴሌግራም ላይ በጣም ነው እንትን የምለው፣ ሳልወያይ የዋልኩበት ሰዓት ራሱ አላስታውሰውም። በጣም የሆነ በጣም ሰው እንዲሰልም እፈልግ ስለነበረ ወያይ ነበረ። ከዛ በኋላ በቃ መማማር ጀመርኩኝ ማለት ነው። ከዛ እንትን እያልኩኝ ቂርአትም ጀምሬ ነበር። ቁርአን በጣም ከብዶኝ ነበረ። ፋቲሃን ለመቅራት እኔ 4 ወር ፈጅቶብኛል። ብዙ ሰዎች
ልመልስሽ ነበረ እሱ ጋር የሚገርምሽ ልመልስሽ ነበር። ቆንጆ point ላይ ነው return ያደረግሽው። ማሻአላ። ወደ ውይይቶች ከመሄዳችን በፊት ለመጀመሪያ ጊዜ አሊፍ ትቁም ትቀመጥ ለይቶ ያሳየሽ ማን ነው?
ዋትሳፕ ላይ ነው። ስሟን አላውቃትም። ዋትሳፕ ላይ ነው ተምሬ እንትን የሆነ አስገቡኝና የሆነ group ከዛ በኋላ እዛ ነው እንትን እየተማርኩት ማለት ነው። አቃይዳ ኑራንያ ግን የሆነ አለ አይደለ በ record የሚቀራ እንትኑ አንድ ቀን ያቀሩታን፣ አንድ ቀን ደግሞ ይተውታል፣ አንድ ቀን ያቀሩታን፣ አንድ ቀን ይተውታል። እንደዚህ ስለነበረ እንትን ነበረ በጣም የሆነ አስቸግሮኝ ነበረ። ቃይዳንም ለመቅራት እኔ ቁርአንም ለመቅራት በጣም ከብዶኝ ነበረ፣ በጣም ማለት ነው። በብዙ ነገራቶች ቀሎኛል እስልምና፣ ግን ቁርአን እንደከበደኝ አልከበደኝም። የሆነ ብዙ ሰው ቀሎት ይቀለዋል አንዳንድ ሰው፣ ግን እኔ በጣም ከብዶኝ ነበር። እኔ ፋቲሃ ለመማር 4 ወር ነው የፈጀብኝ። በጣም ነበረ እንትን የምለው የምሞክረው፣ ሞክራለሁኝ፣ እወድቃለሁ። አሁን ብዙ ጊዜ የሆነ ነገር ስንክል ሲያደርጋችሁ ቶሎ ብላችሁ አትውደቁ። ወላሂ ይቻላል። ብዙ ነገራቶችን እናንተ ማሸነፍ ከቻላችሁ ይቻላል። እና በጣም ሞክር ነበር። ከዛ በኋላ መለሳለሁ፣ ሞክራለሁ፣ ተመለሳለሁ። ፋቲሃን ኢህዲነ ሲራጠል ሙስተቂም የምትለዋ ናት 4 ወር የፈጀችብኝ። ወላሂ በጣም ነበረ የምቸገረው። ይሄ ቀጥተኛው መንገድ ምራኝ የሚለው ይህ የሚለውን ማውጣት ከብዶኝ ማለት ነው። እና እንደዛ እያልኩኝ በጣም ሞክር ሞክር ነበረ።
ከዛ በኋላ እየተማርኩ መጣሁ። ቴሌግራም ላይ ጓደኛ የነበረች ሀቢባ ትባላለች። እሷ አስተማረች ማለት ነው።
ማሻአላህ።
ከዛ እሷ አስተማረችኝ። አልሐምዱሊላ እንትን አልኩኝ፣ ቁርአንን እስከ እንትን አልኩኝ። አንዲት አበባ የምትባልም ነበረች። እነሱ ናቸው ያስተማሩኝ ቁርአን።
ማሻአላህ።
አላህ መልካም ስራቸውን ይቀበላቸው፣ ከፍ ያድርጋቸው።
Yeah, exactly። ለሀቢባ እና ለአበባ እስኪ አላህ በኸይር ምንዳችሁን ይቀበላችሁ። ይኸው ፍሬያችሁ አፍርቶ ዛህራ እዚህ ደርሳለች። እስኪ ባርኳቸው፣ ወላሂ ባርኳቸው። እኛ ምንም ነገር ቢሆን ኸይርን ነገር ነው የምንመኘውና አላህ ይቀበላቸው፣ አላህ ይቀበላችሁ እያላችሁ ዱዓ አድርጉላቸው በ comment። እና እስኪ መርሐባ፣ አሁን ወደ ውይይቶቹ እንሂድ። እንደው ወደ ስንቅ አሰናነቀሽ ይህን ያክል just እውቀት ማለት ነው። እዛ ትጥቅሽ ላይ ምን ያክል ጊዜ ፈጀብሽ? ቁርአን በምን ያክል ጊዜ ማክተም ቻልሽ? ከዛ በኋላ መቼስ እነዚህ ነገሮች ሙሉ ትጥቅ ሲያዝ ነው ወደ ውይይቶች ምናምን የመጡት። ምን ያህል ጊዜ ፈጀብሽ?
ቁርአን ለማክተም
ሁሉም ይገራል ይመስለኛል።
4 ዓመት ፈጅቶብኛል። 4 ዓመት ፈጅቶብኛል። ከዛ በኋላ ግን ቶሎ ቶሎ አከትማለሁ። ከዛ በኋላ 4 ዓመት ለፍቻለሁ እኔ ቁርአን ለማክተም፣ በጣም ነው የለፋሁት። የሚገርማችሁ እንደውም ከቁርአን ኪታብ ይቀራል ይገራልኝ ነበር። ኪታብ እቀራለሁኝ፣ ግን ቁርአን ይከብደኝ ነበር እና ትኩረት አደርጋለሁኝ በምችለው አቅም። ነገር ግን ደግሞ የሆነ ጥብቅ አድርጎ የያዘኝም ሰው አልነበረም። በነገራችን ላይ የሆነ ስደትም ስለሆንኩኝ የሆነ ሄደህ ቁጭ ብለህ የምትቀራበት ምናምን አይኖርም እና የሆነ በየ group ኡ ስለሆነ የምትገባው ብትንትን ይላል። ትጀምራለህ፣ ታቆማለህ፣ ትጀምራለህ፣ ታቆማለህ። ለምሳሌ እስከ 5 ጁዝ ትሄድና ከዛ ተመልሼ እንደገና ከአንድ ጁዝ ጀምራለሁ። እንደገና ደግሞ እስከ 2 ጁዝ እሄዳለሁ። ክላል እነዚህ ያቋረጡትና ደግሞ እንደገና ጀምራለሁ። እንደዚህ እያለ ስለሆነ 4 ዓመት ምናምን እንደዚህ ፈጅቶብኝ ነው ያከተምኩት።
ስለዚህ
እንደውም ይሄን ራሱ ያከተምኩኝ በተለያዩ group ኦች ነው ራሱ ማለት ነው።
ማሻአላህ። ስለዚህ ከእኔ እንደዚህ አይነት ነገርም ስላለ ከእኔ መማር ያለባችሁ ነገር ተስፋ እንዳትቆርጡ፣ ለዓላማችሁ ጽኑ መሆን ይጠበቅባችኋል ነው። በነገራችን ላይ ከብዛት ጥራት ነው። ወተት ማነው እንዴት ነው ቅቤ እንዴት ጣፈጥሽ ነው ምናምን ነገር ስትባል ተገፍቼ እና በቃ በመወዝወዝ በመመላለስ ምናምን ሂደት ውስጥ ነው ትልቅ ዋጋ መገኘት ያለው እና በጣም ደስ የሚል ቆይታ ነው እያደረግን ያለ ነው። በጣም አድርጌ ነው የማመሰግነው ዛህራ። በእውነት ዛሬ እንግዲህ ስለሆንሽ በጣም ደስተኛ ነኝ። አላህ ዘንድ ሂሳብ ይሆንልን፣ ለሌሎቻችንም እንደዚህ አርአያ እንዲሆን ነው የፕሮግራማችን ዋናው ዓላማም ጭምር ማለት ነው። ፕሮግራማችን ላይ ትንሽ ቅመም ነገሮች ይኖራሉ። ረዚቃ መሐመድ አለች፣ ረምላም ትኖራለች ብዬ ተስፋ አደርጋለሁ። በመሀል የሆነ ነገር ያደርጋሉ ኢንሻአላህ። እስኪ ትንሽ እንሂድና okay፣ አሁን ዛህራ ከሰለመች ወይም የህይወትን መንገድ ካገኘች ምን ያህል ጊዜ ሆናት?
ከሰለምኩኝ አሁን 7 ዓመት ሆነኝ። 7 ዓመቴ።
ከሰለምሽ?
አልሐምዱሊላህ።
ማሻአላህ። በ7 ዓመት ውስጥ ነው ይህ ሁሉ ታሪክ የተሰራው።
አዎ፣ ብዙ ታሪክ ሰርቻለሁ ያላምንም፣ ግን ያው አልሐምዱሊላህ።
እመጣለሁ፣ ታሪኮቹ ላይ እንመጣለን። ገና እኮ ወደ ሰፈርም ይዤሽ እሄዳለሁ። መልሼ ትንሽ ወደ ክፍለ ሀገርም ደርሰን እንመጣለን። እዛ እስከምን ትንሽ አየሩን ሞቅ እናድርገው ብዬ ነው። ስለዚህ በእነዚህ 7 ዓመታት ውስጥ የቂራት ዝግጅቶችሽን እስኪ ትንሽ መለስ እናድርግና ቁርአን ከቀራሽ በኋላ ምን ምን ኪታቦች ተቀሩ? ከዛስ አሁን ላይ ያለሽበት ደግሞ ያው ትንሽ እኔ ሚስጥር እንዳላወጣ ያው አንቺ ትነግሪናለሽ፣ ትንሽ ተማሪዎችሽ አካባቢ ትንሽ ትነግሪናለሽ እና ከቁርአን በኋላ ምን ምን ኪታቦች ወይም ደግሞ ሙሉ ትጥቅ የታጠቅሽ?
እኔ መጀመሪያ የቀራሁትኝ የሚገርማችሁ እንትናን ነው፣ ቁርአን ሳላከትም በፊት ኡምደቱል አህካም የሚባል ኪታብ ነበረ። ተለቅ ያለ ኪታብ ነው። እርሱን ነበር የቀራሁት እና እንዴት እንደምቀራ ራሱ አላቅም ነበር። ማለት የሆነ ዒልም የሚባለው ነገር ከስር ነው መጀመር ያለበት፣ ግን እኔ ዘልዬ ላይ ነው የወጣሁት እና እንደዛ እያልኩ ዝም ብዬ ነበር የምታገል። ከዛ ወደ ታች እንደገና ተመልሼ ወደ ታች ወረድኩኝ። ራሴ እንዴት እውቀት መማር እንዳለብኝ እንደገና በራሴ እንትን አልኩኝ፣ አጠናሁኝና ከዛ እንደገና ከስር ጀመርኩኝ። መጀመሪያ እኔ የተማርኩት አቂዳዬን ነው። አቂዳ በደንብ አድርጌ የቀራሁት አቂዳ ነው።
የአቂዳ ኪታቦች እነዚህ እንትኑ ይሄ እነ ኪታቡ ተውሂድ በኋላ ነው የቀራሁት። መጀመሪያ የቀራሁትኝ ግን ኡሱሉ ሰላሳ ነው። ኡሱሉ ሰላሳን ቀራሁ። ከዛ በኋላ ከኡሱሉ ሰላሳ እና ቃኢዱል አርባ፣ ነዋቂዱል ኢስላም፣ እንደዚህ ኹዝ ዐቂደተክ ሚን ኪታቢላሂ ወሱነት ሰሒህ የሚባል እነዚህን አጫጭር የሚባሉ ትንሽ ሙክተሰር ሙክተሰር የሚባሉ ኪታቦችን የሼህ መሐመድ ብን አብዱልዋሃብ ኪታቦችን ቀራሁኝ። ከዛ በኋላም ደግሞ ሌሎችንም ኪታብ መጨመር ጀመርኩ ማለት ነው። የአቂዳ ኪታቦች እኔ አቂዳዎች አቂዳ ላይ ሁሉም ነገር እናንተ ቁርአን ልታሐፍዙ ትችላላችሁ። ሐፊዘል ቁርአን ሊሆን ይችላል። የሰው ልጅ አቂዳው ካልተስተካከለ ምንም ጥቅም የለውም ራሱ ማለት ነው። እና አቂዳችሁ ላይ በደንብ እንድትሰሩ ነው እኔ የምመክራችሁ። እና አቂዳ ላይ በደንብ ተማርኩኝ። ከዛ በኋላ ሀዲሳቶች የሳዳት ከማል አላህ ያሕፍዙ፣ አላህ ከፍ ያለ ደረጃ ያደርሰውና እርሱን ኪታቦች ያቀረን እና እርሱን እየተከታተልኩኝ ምንድን ነው የሚባለው ረውደቱል ባዲኢን የምትባል ኪታብ ነው እንትን ያልኩት። ከዛ ቀስ ቀስ እያልኩኝ ደግሞ እና አርባዒን ነወዊያ እነዚህን ቀራሁኝ ማለት ነው። ቀስ ቀስ እያልኩ ነው ወደ ላይ የሄድኩትኝ። ከዛ በኋላ ደግሞ ከእንትኖች ከተለቅ ተለቅ ካሉ ኪታቦች ደግሞ ከአህካሞች ምናምን እንደዚህ በተወሰነ መልኩ ሪያዱ ሳሊሂን እነዚህን መቅራት ጀመርኩኝ ማለት ነው። እና ቀስ እንደው እንዴት ነው የማደርገው እኔ የተማርኳቸውን ኪታቦች መቅራት፣ ምክንያቱም የተማርኩትን ሳስተምር ወይም እንትን ሳቀራ እኔ ራሴ እየተማርኩ ነው የምሄደው። እኔ እማራለሁ ራሱ እዛ ኪታብ ላይ ማለት ነው። ምክንያቱም ሙራጃ ነው የሚሆንልህ አንድ ኪታብ ራስህ ቀርተህ ከዛ በኋላ ሌሎችን ስታቀራቸው በየቀኑ ነው የምሰማው። በየቀኑ ስትሰማው ታፍዘዋለህ ወይም ደግሞ እንትን እያልክ እየጨመረክ እየጨመረልህ ይመጣል እውቀትህ፣ ሙራጃ ይሆንልሃል ማለት ነው። እና ሰብስቤ እህቶችን እንትን ነበር ኪታብ እንዲቀሩ አደርጋቸው ነበር ማለት ነው። በተለይ ደግሞ አቂዳ ላይ እኔ እያስተማርኩ ሳይሆን ነገር ግን እነሱ እየቀሩ እኔ አርማላቸዋለሁ ማለት ነው። እኔ በብዛት እኔ የምሰራው ንጽጽር ላይ ነው። በቃ ጊዜ ሙሉ ጊዜን የሰጠሁት ንጽጽር ላይ ነው እና ጊዜን ማሳልፈው ግን ደግሞ በዲኔም ዙሪያ አልሐምዱሊላህ እንደዚህ እህቶችን ምናምን አግዛለሁኝ ማለት ነው። እና ቁርአንም እንደዚሁ እኔ ያቀራሁትን ባወቅኩት ልክ ለማሳወቅ እሞክራለሁ በምችለው እና አልሐምዱሊላህ ነው እየተማማርን እንገኛለን።
በጣም ምርጥ ነው። ሰዓቱ ራሱ አንድ ደቂቃ እንዴት ከምኔው እንደደረሰን ያላቅም። በነገራችን ላይ ታዳሚዎችን የኔ ስሜት ይጋራሉ ብዬ ተስፋ አደርጋለሁ። ስለዚህ ትንሽ ደቂቃ እንወስዳለን ኢንሻላህ። Okay፣ ከዛ በኋላ ማለት ከነዚህ comparative ላይ ንጽጽሩን ለማድረግ ያዘነበለብሽ ስሜትሽ reason ኑን ማወቅ እንችላለን? ወደ ንጽጽሩ ወይም ወደዚህ ስሜቱ ልትመጫ፣ ለምሳሌ አንድ ሰው እስልምናን ይቀበላል። ከዛ በኋላ የበራለትን እውነት አብዛኛው ግን በእርግጥ የሰለመ ሰው ወደ ንጽጽር ገብቶ ስሜቱን feeling ኡን ስለሚያውቀው ሌላም እንዲበራለት ይፈልጋል። ሌላም ወደ ህይወት ጎዳና እንዲመጣ፣ ወደ እውነት መንገድ እንዲመጣ ይፈልጋል። እና ያችን አካባቢ እስኪ የተለየ ስሜት ካለሽ እሷን ነገር ንገሪን እና ከዛ ወደ ቀጣዩ ጥያቄ ይሻገራለሁ። ከዛ ወደ ክፍለ ሀገር ደርሰን እንመጣለን።
እሺ መርሐባ። እኔ እንትን የጀመርኩ ንጽጽር የጀመርኩት በሰለምኩ በ8 ወሬ ነው። በሰለምኩ በ8 ወሬ እና ሰዎች በእንትን ሻሃዳ ምናምን ሲያስይዝ እኔ በጣም ነው ደስ የሚለኝ እና በየቀኑ ሻሃዳ እናስይዝ ነበር። በተለይ በድሮው እኔ በሰለምኩበት አካባቢ በጣም ነበር ውይይት የነበረው እና ሻሃዳ እናስይዝ ነበረ እና አልሐምዱሊላህ ብዙ ሰዎች አልሐምዱሊላህ እኔ አልቆጠርኳቸውም፣ ግን ብዙ ሰዎች ሂዳያ ሰበብ ሆኛለሁ። ምስጋና ይገባል ለዓለማቱ ጌታ አላህ ሱብሓነሁ ወተዓላ። እና እንትን ይሉ ነበረ፣ በውስጥ እየመጡ ይጠይቁኛል። በምችለው ያክል ደውዬ ቀጥታ ደውዬ አስረዳቸው ነበረ። እንማማራለን በብዙ ነገራቶች። ከዛ በኋላ መጨረሻ ላይ ይሰልማሉ እና ብዙ ሰው አልሐምዱሊላህ ሂዳያ ሰጥቷቸዋል አላህ። እና ንጽጽር በጣም ነው የምፈልገው። አሁንም ወገኖቻችን በአጠቃላይ እንዲሰልሙ ነው የምፈልገው። አላህ ቅን መንገድ ይምራችሁ። የእውነት ይህን ዲነል ኢስላም ምንም ነገር እዚህ ምድር ላይ ልታገኙ ትችላላችሁ። ዲነል ኢስላምን ከተሰጣችሁ ግን ሁሉንም ነገር ተሰጥታችኋል። በቃ አላህ ሱብሓነሁ ወተዓላ የወደደውን ነገር ይመርጣል፣ የወደደውን ሰው ይመርጣል። በቃ ዲነል ኢስላምን ለወደደው ሰው ይሰጣል እና አላህ ሱብሓነሁ ወተዓላ ወዶ ይስጣችሁ። የምር በጣም ዲነል ኢስላምን ይወፍቃችሁ። እኔ የምለምነው ይሄን ነው። በተለይ ደግሞ ለእናቴ ዱዓ አድርጉላት። አላህ የቅኑ መንገድ ምርጥ ልብ ያላት እናት ነው ያለችኝ እና አላህ የቅኑ መንገድ ይምራ። ቤተሰቦችን በአጠቃላይ አላህ ቅኑ መንገድ ይምራልኝ።
አሜን። እኔ በጣም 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 የሚገርም ቆይታ ነው እያደረግን ያለ ነው። በነገራችን ላይ የዕለቱ ፕሮግራማችን ይህንን ፕሮግራም ያማረ የተቃና ይሆን ዘንድ የበኩላቸውን አስተዋጽኦ በማበርከት በፕላቲኒየም ደረጃ ስፖንሰር፣ ምናልባት አላህም ሂዳያ ባደረገሽ በነዛ በሰዎች የእነሱም ዱዓ አላህ በራህመቱም አንቺን የምንወዳትን እህት እያፈራን ማህፀን ኢንሻአላህ አላህ እንዲሁ አይተውብልን እናምናለን። አላህ ሂዳያ ይስጣቸው። ለምትወጃቸውም እንደዚሁ አላህ በጀነት ያገናኛችሁ፣ በምድርም አላህ ያስደስታችሁ። በጣም አድርጌ አመሰግናለሁ። እውነት ከልቤ ነው። Okay፣ ትንሽ ወደ ጨዋታችን እንመለስና እንደዚህ በንጽጽር አካባቢ ላይ እንደው በአንቺ ምን ያህል ሰዎች ሂዳያትን አገኙ እና እስልምናን ስንት ሰዎች፣ ምናልባት ፈቃደኛ ከሆንሽ አሊያም መተውም እንችላለን፣ ግን እንደው በቁጥር የምታውቂው ነገር ካለ ስንት ሰዎች በአንቺ እንደሰለሙ እንደው ከዲያቆናት ምናምን።
እኔ በቁጥር አላስታውሳቸውም። ሐቂቃ በቁጥር አላስታውሳቸውም። ብዙ ናቸው፣ ብዙ ናቸው። አላህ ነው የሚያውቃቸው። እኔ ቆጥሬ አላውቅም፣ ግን አልሐምዱሊላህ በፊት በፊት በየቀኑ ይሰልሙ ነበረ። እኔ እንጃ አሁን ላይ አላስታውስም፣
ማሻአላህ።
ስንት እንደሆነ አላስታውሳቸውም፣ ግን ብዙ ናቸው።
አላህ ይቁጠራቸው፣ አላህ ይቁጠራቸው፣ መርሐባ ተማም።
من فضل ربي።
እስኪ ወደ ክፍለ ሀገር አካባቢ እንሂድና እዛ አካባቢ ትንሽ የሰማሁት ነገር አለች። ዛህሮ፣ እንዴት ነው እስልምናን በምን አይነት መንገድ ይረዱታል? እዛ እናንተ ተወልደሽ ያደግሽበት አካባቢ ለእስልምና ምን አይነት አመለካከት አላቸው? ሙስሊሞችስ ምን አይነት ነገር አላቸው? እሱን አካባቢ ንገሪን እና ሰብሰብ እናደርገዋለን ኢንሻላህ። ምናልባት በዚህ ጉዳይም ትንሽ የምናነሳው ነገር ይኖራል። ረምላና ረዚ ኢንሻላህ ተዘጋጁ። Tap tap ና copy link።
እስልምና
ያ ተመስጠዋል። ታውቂያለሽ።
እሺ፣ አላህ ይሕፈዝሁም ያ ረብ፣ አላህ ኸይር ጀዛቸውን ይክፈላቸው። እና እስልምና በእኛ ሀገር በእኛ አካባቢ በተለይ ደግሞ እኔ ባደግኩበት ሰፈር፣ እኔ ብዙም ጊዜ እኔ ከተማውን ብዙም አላውቀውም። ከሰፈሬ ነው መጥቼ ተነስቼ ወደዚህ የመጣሁት እና ብዙም ያን ያክል እውቀቱ የለኝም፣ ያን ያክል ሰፋ ያለ ማለት ነው። ግን እኔ ያለሁበት አካባቢ ሙስሊሞች ጠንቋይ ነበር የሚመስሉኝ። እስልምናን በጣም የምጠላበት አንዱ ይህን ነበረ በብዛት ማለት ነው። እዛ ያሉትን በማየት ማለት ነው። እስልምና ያስጠላን፣ እንደዚህ የጠንቋይ ሃይማኖት ነበር የሚመስለኝ። ለምን ከተባለ የነበርኩበት ሃይማኖት የነበርኩበት አካባቢ እንደዚህ የሆነ አበጋር ምናምን እርፎ መረባ ዛር ምናምን እንደዚህ አይነት ነገር ነው አብዛኛው የሚያደርገው። እና ይህን ነገር ያወቅኩትኝ እስልምና አንዱን አምላክ በብቸኝነት መመለክ እንዳለበት፣ ይሄ ደግሞ ዛር ምናምን የሚባለው ነገር ስህተት እንደሆነ፣ እነሱ ስህተት እንዳላቸው፣ በዛ አካባቢ የነበሩት አካላቶች እንዳለ ስህተት ነው። እነዚህ አበጋር ምናምን የሚሉት ነገር እንዳለ ጥንቆላ ነው ራሱ ማለት ነው። ከአላህ ውጭ ሽርክ ነው እየተሰራ ያለው እዛ ላይ። አሁን ራሱ አላህ ስብሐነ ወተዓላ ወፍቆኝ ከሄድኩኝ የመጀመሪያ ስራዬ ይሄ ነው የሚሆነው። ኢንሻአላህ ዱዓ አድርጉልኝ። አላህ ስብሐነ ወተዓላ እንደው ቅዋውን ከሰጠኝ ሄጄ እነዛን በአላህ ላይ የሚያጋሩን አካላቶች፣ ቢድዓ የሚሰሩ አካላቶች እንዳለ ማጥፋት ነው የምፈልገው። አጥፍቼ ተውሂድ ላይ እንዲቆሙ፣ አንዱን አምላክ በብቸኝነት እንዲገዙ፣ ይሄ ጥንቆላ ምናምን የሚባል ነገር ወደዛ እንዳስወግዱ፣ የእርፎ መረባ አበጋር ምናምን የሚባል ነገር ወደዛ እንዲወገድና አንዱ አምላክ በብቸኝነት ይመለክ ዘንድ የበኩሌን እንድወጣ ዱዓ አድርጉልኝ። እና እንደዚህ አይነት ነገራቶች አሉ እና እስልምና ላይ ጥንቆላ ሽርክ ነው። በነገራችን ላይ ሽርክ ነው። አንድ ሰው እየጠነቆለ ሰዎችን የሚጎዳ ከሆነ ራሱ ሊገደል ሁላ ይችላል። ጥንቆላ በጣም ትልቅ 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 ወንጀል ነው እስልምና ላይ ማለት ነው። እስልምና አይለካም በእንደዚህ። ብዙ ሰዎች በእንደዚህ አይነት አይናቸው ሊያዩት ይችላሉ እስልምናን ራሱ። እንደዚህ አይነት አሁን ለምሳሌ ጫት መቃም ምናምን እነዚህ አሁን የሙስሊም አድርገው ነው ብዙ ሰዎች የሚያዩት። ነገር ግን እስልምና አስካሪ መጠጦች የሚባሉ ነገራቶች፣ አስካሪ አእምሮ የሚጎዳን ነገር በአጠቃላይ የሚቃወም ነው። ከአላህ ላይ ካታለው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቢሆኑ አይመለኩም፣ እሳቸው አይጠሩም። እንደዚህ አድርጉልኝ እንደዚህ አምጡልኝ የሚባል ነገር፣ መሻይኽ ቀብር ማምለክ ምናምን የሚባሉ ነገራቶች እስልምና ላይ አይሰራም። እስልምና የሚመለከው አንዱ አምላክ በብቸኝነት ነው። ነቢያቶች ሁሉ የሰበኩትም ይሄን ነው። ሊመለክ የሚገባውም እርሱ ነው። በቃ የነቢያቶች ሲጋደሉበት የነበረው፣ ሲገደሉበት የነበረው፣ መከራቸውን ሲያዩበት የነበረው፣ የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ጥርሳቸው ሲሰበር የተሰበረበት፣ የነ ኢብራሂም ዓለይሂ ሰላም እሳት ላይ የተጣሉበት፣ በፊርዓውን እነ ሙሳ ሲሰቃዩበት የነበረው አንዱ አምላክን አምልኩ እያሉ ሲጣሩ ስለነበረ ነው።
አንዱ አምላክ በብቸኝነት ይመለክ እያሉ ነው እነ ኑህ ዓለይሂ ሰላም 950 ዓመት የለፉበት ማለት ነው። አላህን ስብሐነ ወተዓላ በብቸኝነት አምልኩ እያሉ ማለት ነው። እና ይሄ እስልምና ይሄ ነው ዲናችን ማለት ነው። አንዱ አምላክ ነው የሚመለከው። ይሄ እንቶ ፈንቶ ይሄ ምናምን የሚባል ነገር የለውም። እንዱ ጥርት ያለ ነው። የሆነ አላ የሆነ ጥርት ያለ ሃይማኖት ታውቃላችሁ። በሁሉም ነገር ነው በቃ የሚያስደስታችሁ። ህይወታችሁን ራሱ አለባበስህን ራሱ እንዴት አድርገህ ማስተካከል እንዳለበት ጽድት ያልክ እንደወተወን ነው የሚያስተምር። አሁን ኪታቡ አንድ መጽሐፍ ነው ያለው ስለ ኪታብ ጠሃራ፣ የአንድ ሰው ጽድት እንዴት ማለት እንዳለበት እስልምና ያስተምራል። እንዴት አድርገህ ፏ ማለት እንዳለበት፣ እንዴት አድርገህ በቃ በሁሉም ነገር የጸዳ ነው እስልምና፣ የተዝረከረከ አይደለም ራሱ ማለት ነው። እንደዚህ ልዝረክረክ ምናምን የምትል እንኳን አያዝረከርክህም። ነፏ ብለህ እንድትኖር፣ ጽድት ብለህ እንድትኖር፣ በቃ ሙእሚን ከእምነት መሰረት ነው ራሱ ጽድት ማለት፣ የሆነ አይናፋር እንድትሆን፣ አላህን በብቸኝነት ስታመልክ እንዴት ለሰው ልጅ መልካም መዋል እንዳለብህ፣ በጎ መዋል እንዳለብህ የሚያስተምር ጥርት ያለ ዲን ነው። በቃ በሁሉም ነገር ብትገባ እስልምና በበጎ ነገሩ ነው የምታውቀው ማለት ነው። እና ሰዎች እንደሚቀቡት አይደለም። እንደገና ደግሞ ምንም የማያውቁ ሙስሊሞች እንደሚያደርጉትም አይደለም። እስልምና ከምንጩ ተማሩ ነው የምላችሁ። እስልምና ምንጩ ቁርአንና ሐዲስ ነው። ቁርአንና ሐዲስ የሚያስተምረው ደግሞ ተውሂድ ነው። አንዱን አምላክ በብቸኝነት ተገዙ የሚል አስተምሮ ነው። እና ከዛ ደግሞ ከዛ በኋላ ያለውን አስተምሮ ሰላት አሰጋገድ፣ በየቀኑ ጌታችሁን እንዴት አድርጋችሁ ማውራት እንዳለባችሁ። አላህ ሰላት ስንሰግድ ጌታችንን እያወራን ነው። በነገራችን ላይ ፋቲሃን ስንቀራ አምላካችን ይመልስልናል፣ እኛ እናወራዋለን። እንደዚህ በቃ የዚህን ያክል ነው እስልምና ጥልቅ ብላ እንድትገባ ነው የሚያደርግህና ይህ ነው ዲናችን። ዲናችን ጥርት ያለ ነው። ከሰዎች ጎዶሎ ሊኖር ይችላል። ነገር ግን ዲናችሁን ከምንጩ ተማሩ። ወላሁ አዕለም።
በጣም ደስ የሚል ቆይታ ነው ስናደርግ የነበረው። እጅግ በጣም እንዳተረፍንበት ተስፋ አደርጋለሁ። ምናልባት የአንዲት ጥያቄ ትቀራለች እና ይህም ጥያቄ ምንድን ነው? ይህን ያክል እስልምናን በ social media አጥንቶ በዛውም ሻሃዳ ይዞ በዛውም ኢልሞችን ያለ guide ያለ አጋዥ ይህን ያለ ቁርአንን መቅራት፣ ኪታቦችን ይህን ያህል መቅራትና ይህን ያህል ዝግጅት ሁሉ በጣም ትልቅ ጽናትና ለሌሎችም እህትና ወንድሞቼ ለራሴም ጭምር ትልቅ ትምህርት ነው። ስልካችንን በነገራችን ላይ ኡስታዛችን ማድረግ እንችላለን። የጀነት ስራዎችን መስራት እንችላለን። እንዲሁም ደግሞ የጀሃነም መስራት እንግዲህ ምርጫው የኛ ነው እና በጣም ብዙ ነገሮች ናቸው በ social media ላይ እየተሰራ ያለው ካወቅንበት ማለት ነው። እና ይህንን ነገር ልጠይቅሽ ፈለግኩኝ። እንዲህ social media በጣም ጠቅሞኛል እያልሽን ነበር እና እዚች አካባቢ ላይ እንደው ምን እንደው ለእህትና ለወንድሞቻችን አብዛኛውን እንግዲህ በስደት ያሉ እህቶቻችን አንዳንድ ትንሽ ክፍተቶች ነገሮች ይኖራሉ ሁላችንም ላይ ማለት ነው። እዚህ ጋር ትንሽ ምክር ቢጤ እንደው እንድንጠቀምበትም እንደ የሆነ ነገር እስቲ የምታስተላልፊው ነገር ካለ ከዛ በኋላ ቆንጆን ጥያቄ ጠይቅሽ።
እሺ፣ social media እንደነገርኳችሁ ልክ እንደውም የሆነ ምሳሌ ሲሰጡ አይቼዋለሁኝ እና social media ልክ እንደ ቢላዋ ነው ይላሉ። ቢላዋ fruit የሆነ አትክልት ነገር ቆርጣችሁ ከበላችሁበት ያበላችኋል። እንደዚሁም ደግሞ እጃችሁን ከቆረጣችሁበትም ቢላዋ ይቆርጣችኋል። እና social media እንደዛ ነው። መጥፎ ነገር ማየት ከፈለክ ያሳይሃል፣ ጥሩ ነገር መማር ከፈለክ ያሳይሃል። እና አላህ ሱብሓነሁ ወተዓላ ከሰጠን ትልቁ ኒዕማ እኔ social media ነው ብዬ ነው የማምነው። ከተጠቀማችሁበት ሐቂቀተን ወላሂ ሁሉም ነገር እኮ ነው ያለው በአላህ፣ ሁሉም ነገር። የሆነ ለምሳሌ ኪታቦችን ከፈለጋችሁ በነፃ ሁሉም ነገር አለ። አሁን ለምሳሌ ቁርአን በፈለጋችሁበት ሶት በፈለጋችሁበት ነገር አለ Play Store ላይ በነፃ ማለት ነው፣ ምንም net ሳያስፈልጋችሁ። ኪታብ መቅራት ከፈለጋችሁ በ audio። እንደውም በዚህ አጋጣሚ አንድ ሁሴን መሰለኝ ስሙ፣ ሁሴን እንደዛ አካባቢ ስሙ ጠፋብኝ። ዶክተር ሁሴን እንደዛ መሰለኝ ስሙ። እና እሱ እያዘጋጀ የሚ post ኣቸው እንትኖች አሉ። ቴሌግራም አለው፣ ፌስቡክ ላይ እንትን አለው። እና የእሱ የሚሰራቸው ስራዎች በጣም ትልቅ ስራዎች ናቸው። እንትኖችን ይሄ ምንድን ነው ኪታቦችን ከድምፅ ጋር እያደረገ ያስቀምጣቸውን እንደዛ እያደረጋችሁ ማጥናት ትችላላችሁ። እኔ በጣም የምመክራችሁ ደግሞ እዚህ በተለይ ደግሞ ይሄ live ላይ እንቶ ፈንቶ ላይ በዘረኝነት በተለያዩ ምንም ጥቅም ለሌለው ነገር ወላሂ ምንም ጥቅም የለውም። እያንዳንዳችን የውመል ቂያማ ላይ አምስት ነገራቶች ሳንጠየቅ አናልፍም። ጊዜያችንን በምን አሳለፍከው፣ ወጣትነትህን በምን አሳለፍከው እንጠየቃለን። እያንዳንዱ ያባከነት ሰዓት በምን እንደዋል ነው። የአይናችን ኒዓማ፣ በነገራችን ላይ አይን ትልቅ ኒዓማ ነው። አላህ ከሰጠን ትልቁ ኒዓማ አይን ነው። አንዱ ኒዓማችን ማለት ነው። የአይን ኒዓማ ያክል አላህ ሱብሓነሁ ወተዓላ ብናመሰግነው፣ ቀንም ሌሊትም እየሰገድን ብናመሰግነው ራሱ የአይናችን ኒዓማን የሰጠንን ኒዓማ መመለስ አንችልም። እና ይህንን ኒዓማ ሐራም እያየን የምናሳልፈው ከሆነ ሞኝኛ ነን። ከኛ በላይ ምንም ሞኝ የለም። ግልጽ ነው። ስለዚህ በምንችለው አቅም እንማርበት። የእውነት አላህ ክፍት አድርጎ ሰጥቶን፣ ነገር ግን እኛ አየህን ነው የምንፈልገው እያልን እየተሸወድን ያለ ነው። ሲቀጥል ደግሞ መምህሮቻችንን ማበረታታት። አሁን የሌላው እምነት ብትመለከቷቸው በጣም በዚህ ላይ ሲረባረቡ ታያላቸው። እስልምና ግን በጣም ትልቅ ኒዓማ አላህ ሰጥቶን ሙስሊሞች እዚህ ላይ ስንሳተፍ አንታይም። መምህሮቻችንን ስናግዛቸው አንታይም። ልክ አላ እነሱ ይስሩ አይነት ነገር፣ ልክ የእነሱ ኃላፊትና ብቻ እንደሆነ አድርገን ማየት ነገር በጣም ነው የሚታየው እንደዚህ። ይሄ ደግሞ በጣም ትልቅ ስህተት ነው። እያንዳንዳችን ኃላፊትና አለብን። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በልጉ ዐኒ ወለው አያ ነው ያሉት። አንዲትም አንቀጽ አንዲትም ንግግር ብትሆን ከኔ አስተላልፉ ነው ያሉት። አንድ ሰው ያወቀውን ነገር አለማስተላለፉ ይጠየቅበታል ነገር። ስለዚህ በምችሉት አቅም ማስተላለፍ፣ ዲናችንን መማር፣ እንደው ማስተማር እንኳን ባንችል እንማር እንማር፣ በደንብ እንማር። ነገ ልጆች ስትወልዱ ልጆቻቸው ያላችሁ የሆነ አሁን በአሁኑ ሰዓት በተለይ በጣም ከባድ ሆኗል ነገራቶች። ሁሉም ነገር ክፍት ስለሆነ ልጆች የሚበላሹበት ነገር በጣም ቀላል ነው። በቀላሉ መበላሸት ይችላሉ። እኛም ራሱ በቀላል ነገር መበላሸት የምንችልበት ሁኔታዎች አሉ እና ስለዚህ እኛ ነን ራሳችንን መቆጠብ፣ ራሳችንን guide ማድረግ ያለብን እኛ ነን። ራሳችንን ካላስተማርን፣ ራሳችንን ካላስጠነቀቅን በቃ ገደል ነው የምንገባው ማለት ነው። ስለዚህ ይህንን ታላቅ ዲን ወላሂ ያለ ክፍያ ሰጥቶን፣ ያለ ምንም ክፍያ አላህ ሱብሓነሁ ወተዓላ አድሎን፣ ነገር ግን እየተጠቀምንበት አይደለም። መምህሮቻችን እንገዛቸው፣ የሚፖስቱትን ነገር share እናደርግላቸው፣ ይስሩ። እኛ ስንሰራ በነገራችን ላይ ለነሱ፣ እኔ ለማንም አይደለም። አሁን ለምሳሌ እኔ መምህሮች ጋር እሰራለሁ። አላህ ያሕፍዝሁም። ትልቅ በጣም ብዙ ነገራቶች አስተምረውኛል። ብዙ ነገር ሰጥተውኛል። በተለይ ደግሞ ኡስታዝ ወሂድ አላህ መልካም ስራውን ይቀበለው። ትልቅ ነገር ነው በእኔ ላይ አሻራ የጣለብኝ ማለት ነው። ስለዚህ በጣም ብዙ ነገራቶች ይሰራሉ እነሱ። እነሱ ሲሰሩ አሁን ልክ ለእነሱ አብራችሁ ስትሰሩ ወይም ደግሞ እነሱን share ስታደርጉላችሁ ለእነሱ እንደሰራችሁ አድርጋችሁ አትሰሩ። ለራሳችሁ ነው። ሁሉም ለነፍሱ ነው የሚሰራው። ማንም መምህርም ቢሆን የሚሰራው ለነፍሱ ነው። እናንተም ብትሆኑ የምትሰሩት ለነፍሳችሁ ነው። የምትሰሯትን ደግሞ የውመል ቂያማ ላይ ሚስቃለ ዘራ እንኳን ብትሆን፣ ትንሽ እንኳን ብትሆን ታገኟታላችሁ። መጥፎም ከሰራችሁ ታገኟታላችሁ። ስለዚህ የምትሰሩትን ነው የምታገኙ። ደግሞ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዳሉት አንድ ሰው ሶስት ነገራቶች ይከተሉታል። ቀብር ውስጥ ሲገባ ሁሉም ነገር ይቀራል፣ ያከትምለታል። ሶስት ነገራቶች ግን ይቀራሉ። ሰደቀተል ጃሪያ አለ። እንደገና ደግሞ ሷሊህ ልጅ ካለው ዱዓ ያደርግለታል። ሌላው ደግሞ ዒልም ነው። ዒልም አውቆ አንድ ሰው ካስተላለፈ ያን እስከ የውመል ቂያማ ነው የሚጠብቀው። እስከ የውመል ቂያማ ላይ እገሌ ባስተላለፈው ቁጥር እናንተ በዛ ነገር እየተጠቀማችሁ ነው የምትሄዱት። ቀብራችሁ ውስጥ ሆናችሁ ራሱ ያስተላለፋችሁት እውቀት ይጠቅማችኋል። ሐሰነተን ብለን እናትና አባት በሚፈራረቅበት ሰዓት ልጄ በልጄ በልጅነት ይሁንብህ እንደዚህ ይሁንብህ ብለው እንኳን ሲጠይቋቸው ሐሰና መስጠት የማይችል ሰው አለ። የውመል ቂያማ እንደዛ ነው የሚሆነው። እናትና አባቶቻችሁ ቢሆን አንድ ሐሰና መስጠት አይችሉም። ግልጽ ነው። ነገር ግን ያስተላለፋችሁት መልካም ስራ ካለ፣ እውቀትን አስተላልፋችሁ ከሆነ ግን የውመል ቂያማ ላይ የሚጠቅመን ይሄ ነው። እንደ ተራራ ተከምሮ አጅሩ የምናገኘው መልካም ስራ ስናስተላልፍ ነው። ወይም ደግሞ እነዚህ ዒልሞችን በተለይ በደንብ የምናስተላልፍ በምንችለው ጓደኞቻችንን ብንመክር፣ ቀስ ቀስ ዳዕዋ ከቤት ነው የሚጀምረው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም መጀመሪያ ነፍስህን አስጠንቅቅ ተብለው ከዛ ነው ወደ ቤተሰቦቻቸው የሄዱት፣ ከዛ ነው ወደ ዓለም የምትሄዱት እንጂ ቤተሰብ ከውስጥ ሳይማር ከዛ በኋላ እናንተ ወደ ውጭ አትሄዱም። እና ከቤተሰቦቻችሁ፣ ከሀገራችሁ፣ ከሁሉ ነገር ጀምሮ ከጓደኞቻችሁ እንቶ ፈንቶ ተደዋውላችሁ ሀሜት ምናምን ከምታወሩ እንደዚህ ብታወሩ አሪፍ ነው። ያወቃችሁን ብታሳውቁ እላለሁ። ወላሁ አዕለም።
በጣም ከዚህ በላይ በዚህ point ላይ ምንም የምጨምረው ነገር የለም። ትክክልና አግባብ ባለው ሁኔታ ነው። ምናልባት የኔ ማለት ወዳጆቻችን አሁን የተናገረችው ነገር እጅግ በጣም ወሳኝ ስለሆነ እንዲሰመርበት ለሁላችንም ማለት ነው። ወደ እያገባደድን ነው። ዛህራ።
መልፋት ባለባት ደረጃ ደርሳለች፣ ለፍታለች። አሁን ላይ የሁላችንም እንደ እንቁ እንደ ጌጥ የምንጠቀማት የምንወዳት አላህ ወዶ ለእኛ የሚያስወድዳት እህታችን ናት። እንግዲህ የእናቷን የምትወዳቸውን ሰዎች በማስለም ወይም ሂዳያ በመስጠት የበለጠ እንዲወዳት እንመኛለን። በነገራችን ላይ ዛህራ ስንት ተማሪዎች እንዳሏት ታውቃላችሁ? አሁን እሷ በፈተና በ challenge ያለ ማለት ያለ ድጋፍ በኋላም በእርግጥ የኡስታዞች አስተምህሮትና የእነ ኡስታዝ ወሂድ ድጋፍ በኋላ ላይ ቢሆንም መጀመሪያ አካባቢ ላይ ትንሽ መስዋዕት ከፍላለች፣ ዋጋም ከፍላለች። እንግዲህ እንደተናገረችው ነው። ዛህራ አሁን ላይ በጣም ብዙ የምታስተምራቸው ልጆች አሉ። እኛም እንግዲህ እኛ group ላይ ሻሃዳ ስናስይዝ ወይም ሲይዙ ወደ እሷ ነው የምጠቁመውም፣ ጀማውም እናንተም ታውቃላችሁ። ዛህሮ ምን ያህል ተማሪዎች አሉሽ አሁን ላይ?
ተማሪዎች እንኳን ባትል ጥሩ ነው። አሁን ማለት የሆነ የምንማማረው አብረን ማለት እንደዚህ አብረን ቁርአን ማቀራቸው እና ኪታብ እንደዚህ የምሞክረው ሰለምቴዎች የሆነ ወደ 60 70 እንደዛ አካባቢ ናቸው። እንትኖች ደግሞ ዝም ብሎ አዲዎቹ ደግሞ ወደ 50 ምናምን ናቸው። በአጠቃላይ እኔ እንጃ ወደ 100 ምናምን 150 አካባቢ እንደዛ ናቸው።
ማሻአላህ ማሻአላህ ማሻአላህ። የሚገርም የሚገርም። ይሄንን ፕሮግራም ሳዘጋጅ በደንብ አስቤበት እንደ እንቁላል አይቼው ነው። ለዛ ነው በጣም ታተርፉበታላችሁ፣ ቻርጅ ያደርገናል፣ ያነቃቀናል ብዬ ያሰብኩት። ያው ኡስታዝም ምስክርነት እየሰጠ ነው። ከዛም ሊበልጥ ይችላል፣ ብዙ ናቸው በሚለው ይካተት ኢንሻአላህ። አላህ ይቀበልሽ፣ ለእነሱም አላህ ጽናቱን ይስጣቸው። እንግዲህ ሰበብም አላህ ያደርግሽ። ትንሽ መለስ እንበልና እንግዲህ እነሱ ትምህርታቸው ላይ እየተከታተሉ ነው። ኡስታዝ በሚያደርጋቸው የትምህርት ሁኔታዎች ላይ እጅግ በጣም በጣም አስተዋጽኦ ካላቸው እህቶች መካከል አንዷ አንቺ ነሽ። እስኪ እዛ አካባቢ የትምህርት አሰጣጡ ላይ ምናምን ነገር ትንሽ ንገሪ፣ ከዛም እያጠቃለል ነው እንሄዳለን ኢንሻአላህ። ያው ሰዓት አለቀብን። የሚገርም ነው። እሺ።
ከኡስታዝ ወሂድ ጋር የምሰራው ነው ወላ?
Yeah፣ አዎ፣ ከኡስታዝ ወሂድ ጋር ያለው ነው።
እሺ፣ ከኡስታዝ ወሂድ ጋር የምሰራው ያው ትምህርቶችን share በማድረግ ነው። ትምህርቶችን share አደርጋለሁ አልሐምዱሊላህ። እና በዚህ አጋጣሚ የእሱን ትምህርቶች share ብታደርጉ በጣም ደስ ይለኛል። Share እያደረጋችሁ ብዙ ትምህርቶችን ብናግዘው የእውነት library ማለት ነው። ኡስታዝ ማለት በጣም ብዙ ነገራቶችን ነው የሚያስተምረው። አላህ ሱብሓነሁ ወተዓላ መልካም ስራውን ይቀበለው እና የእሱን ትምህርቶች share አደርጋለሁኝ። እንደገና ደግሞ እንትን ኮርሱ ላይ ከሆነ ደግሞ ኮርሱ ላይ እንትን ውጤት በመስራት እና ልጆችን add በማድረግ እንደዚህ እንደዚህ ነው ማገዝ። ልጆችን በማምጣት እንደገና ደግሞ ሰለምቴዎችን በማቅራት ሰለምቴዎችን አቀራለሁ። እንደዚህ ነው የምሰራው።
ብዙ ነው ዘርፍሽ፣ እዛ ውስጥ ብዙ ነው። ብቻሽን እንደ ተቋም ነው። Anyhow ምናልባት በዚህ ውስጥ ደግሞ already አሁን 12ኛ ዙር ደርሷል አይደል? የኡስታዝ ወሂድ ተማሪዎች 12ኛ ዙር ደርሷል እና በዚህ ውስጥ የዚህም ሁሉ ተማሪዎች ውጤት መስራት፣ ክትትል ማድረግ፣ ከጎን መሆን፣ ለሚያስፈልጋቸው ማስቀራት ምናምን ብዙ ነው። ለዚህ ነው እህቶቼ ዛህራን በተለየ መልኩ እንድትወዱልኝ እንድታከብሯት የምፈልገውም ተምሳሌት እንድትሆንም የመጀመሪያም አድርጌም እያቀረብኳትም ለዚህ ነው እና እርግጠኛ ነኝ ትንሽ ውስጣችሁ እኛ ወንዶችንም ሴቶች እህቶቼንም ቻርጅ የሚያደርግ ፕሮግራም እንደሆነ ተስፋ አደርጋለሁ። በአላህ መልካም ፈቃድ አላህ ይፍጠርልን። ዛህራ አንድ ጥያቄ ትንሽ ልጠይቅሽ። እስልምናን ለአንድ ሰው በደንብ አስምሪበት ወይም ትንሽ ውሃ ጠጪ ለማን ትመኛለሽ?
ምንም ጥርጣሬ የለውም። ለእናቴ ነው። የእናቴ የኔ ውድ እናት፣ የኔ ልብ ወላሂ አላህ ያሕፍዝሃ። ለእሷ ነው የምመኘው። ለአንድ ሰው ቢሉኝ ለእናቴ ነው የምመኘው።
ያው አሉ ብዙ፣ ግን በቃ እናቴ የእውነት ለእኔ ከእኔ አይቻልም እንጂ የሆነ እንደውም ትዝ የሚለኝ የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም እና የአጎቷቸው ታሪክ ነው ሁሌ ትዝ የሚለኝ። እና በጣም ነው የሆነ እንባዬ ነው የሚመጣ ሁል ጊዜ ስለ እናቴ ሳስብ። ምክንያቱም ብዙ ነገሬ ናት ለእኔ እናቴ። ስወድቅ ብዙ ጊዜ ስወድቅ እሷ ናት ከጎኔ የማገኛት እና ፈተናዎች ሳገኝ ራሱ የምትመክረኝ፣ በጣም በብዙ ነገራቶች ነው የምታግዘኝ። አላህ የሆነ አላህ እንደዚህ ላረግ ነው እማዬ ስላት ራሱ የሆነ አንቺ እኮ ጎበዝ ነሽ ነው የምትለኝ። እንደዚህ አንቺ እኮ ታደርጊዋለሽ ምናምን ስለምትለኝ በቃ በብዙ ነገራቶች ነው የምታግዘኝ። እና አላህዬ እናቴን ሂዳያ ይስጥልኝ። የእውነት ብዙ ነገር በቃ ምንም ነገር ባይደረግልኝ እዚች ምድር ላይ እናቴን ሂዳያ ቢስጠት ነው እኔ የምመኘው ራሱ፣ ምንም ነገር አይደረግልሽ ብባል ራሱ ማለት ነው። አላህዬ ቅን መንገድ ይምራት የእውነት።
አሚን አሚን አሚን። ከቃል በላይ ስለሆነ አላህ መሀሪ ነው። ዓለሙን ባቆመበት ራህማውን ሁሉን ነገር በሰጠን በእኛ ላይ በዋለው ጸጋ በሁሉም በሚችለው በአዛኝነቱ በአምላክነቱ እንግዲህ እናትሽን አላህ ሂዳያ ይስጣቸው።
አላሁመ አሚን ያ
አላሁመ አሚን አሚን አሚን።
ያ ረብ።
ፕሮግራማችን እዚህ ደረጃ ደርሷል። በጣም አጭር እንትን ቅንጭብ ያለ ፕሮግራም እንዲሆን ነው። ግን ያው ለዛህራ ትንሽ 20 ደቂቃ መርቀናል፣ እንዲሁም ያንስባታል። ነገር ግን ምንድነው መሰላችሁ ሁልጊዜም frame ባደረግነው መልኩ በዛው የተሻለ ነገር ያው ወደ ፖድካስት ነገር ስለምንመጣ ኢንሻአላህ gift ያላችሁ እስቲ ባካችሁ ላስቸግራችሁና ዛሬ ዛህራን እስኪ በ gift አድምቁልኝ። ካላችሁ አንበሳ ካላችሁም ሌላ ባላችሁ ነገር ዛህራን አድምቁልኝ ትንሽ እስቲ ልያችሁ እስኪ ልያችሁ። Copy link እና tap tap ያላችሁም በዛው ልክ ባላችሁ ልክ አድምቁልኝ። በጣም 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 ቆንጆ ፕሮግራም ነው ያካሄድነው። አልሐምዱሊላህ። አሁን እንግዶች ይገባሉ። ምናልባት ረዚ ካለሽ አንድ ቁጥር ጻፊልኝና አስገባሻለሁ። አብዱልሀብ አለህ እንዴ? በነገራችን ላይ ትልቁን ፕሮግራም አለ። በነገራችን ላይ አብዱልሀብ አለህ? አድምቁልኝ። ማሻአላህ ማሻአላህ ማሻአላህ። ፍፄ ሁላችሁንም በጣም ነው የማመሰግነው። በጣም ነው የማመሰግነው። እኔማ የሆነ የሚያገሳ ነገር ያስፈልጋል ዛሬ። ማሻአላህ የሚያገሳ ነገር ዛሬ ያስፈልጋል። ረዚ ያለሽ፣ ረዚ ካለሽ please፣ ኔትወርክ እያስቸገራት እንደሆነ ተስፋ አደርጋለሁ። Okay፣ ለረዚቃ ስል ትንሽ ደቂቃ ቪዲዮ ልዘጋ ነው። ይቅርታ ታደርጉልኛላችሁ። ቪዲዮ ልዝጋና ለእሷ ኔትወርክ ሲባል አላህ ትንሽ ደቂቃ በአይነ ስጋ ልሆን። ረዚ ካለሽ አንድ ቁጥር ጻፊልኝ ረዚ።